ክብር ለእግዚአብሔር ይሁን። እንደምን ዋላችሁ? የአምላካችን የእግዚአብሔር ስም ብሩክ ይሁን። እየተመለከ ነበር የገባሁት እና በጣም ድንቅ የሆነ የጌታ መገኘት በአምልኮ መካከል ይሰማ ነበር እና እግዚአብሔር በስራ ላይ ነው ያለው። ክብር ለኢየሱስ ይሁን። ያዕቆብ በዘፍጥረት ምዕራፍ 28 ላይ ተኝቶበት በነበረው ምድረ በዳ ላይ በጣም ከባድ አስቸጋሪ ቦታ ነበር። ያው ከአባቱ ቤት ወጥቶ ወደ አጎቱ ቤት እየሄደ ነበር፣ በስደት ነበር። እዛ አስቸጋሪ ቦታ ላይ ግን ሰማያት ተከፍተው መሰላል ተዘርግቶ እግዚአብሔር ከመሰላሉ በላይ ቆሞ ባየው ጊዜ ለካ በዚህ እግዚአብሔር ነበር፣ ይህ ስፍራ የሰማይ ደጅ ነው፣ እንዴት ያስፈራል አለና ያ ቦታ ኪዳን ያለው ቦታ አልነበረም። እግዚአብሔር ያዕቆብ ለተኛበት ቦታ በዛ አገኛለሁ ብሎ ኪዳን አልገባም። ግን የእግዚአብሔር ባሪያ የሆነ ያዕቆብ እዛ ቦታ ስለነበረ እግዚአብሔር ሰማይ ከፍቶ ሕልውናውን በዛ አረገ። ይሄ ቦታ ግን ከዛ ቦታ የሚለየው ኪዳን ያለው ቦታ ነው። እግዚአብሔር እገኝበታለሁ፣ እሰራበታለሁ ያለው ቦታ ነው። እስቲ ጩኹና አሜን በሉ። እና ምናልባት ከያዕቆብ በኋላ ሌላ ሰው በዛ መንገድ ቢመጣ ያንን የእግዚአብሔር መገኘት feel አያደርግም። ምክንያቱም ቦታው ላይ የጌታ ኪዳን የለም። ቦታው ላይ እግዚአብሔር የተገኘው ባሪያው ስላለ ብቻ ነው። እዚህ የሆነ ሰው ስላለ ሳይሆን ያለው እግዚአብሔር ለባሪያዎቹ ለእኛ ይገባ ሁለትና ሶስት ሆናችሁ ስትሰበሰቡ አለሁ ስላለ የጌታ መኖር እዚህ ቦታ ጥያቄ ውስጥ አይገባም። እስቲ አሜን በሉ። ጥያቄ ከገባ የእኛ መኖር ነው ጥያቄ ውስጥ የሚገባው። እኛ መጥተን ላንኖር እንችላለን፣ ተገኝተን ላንኖር እንችላለንና ካለን በሕያውነት ከመጣን መንፈሳችን sensitive ከሆነ በእርግጠኝነት ከሕያው አምላክ ጋር ተገናኝተን እንወጣለን። እስቲ ጩኹና አሜን በሉ። ዛሬ ምሽት ድንቅ ምሽት ይሆናል እና እንደ ሰባኪ አልመጣሁም፣ እንደ አስተማሪ አልመጣሁም፣ እንደ መልእክተኛ መጥቻለሁ። እንደ እግዚአብሔር የሆነ መልእክት ለሆነ ሰው፣ ለሁላችሁም ይሆናል፣ ለሆነ ግለሰብ ይሆናል። እንደው መልእክት እንደሰጠው ግለሰብ ነው የተገኘሁትና እንደምታውቁት መላእክቶች በምድር ላይ Bible ም ላይ ስታጠኑ ለምሳሌ ገብርኤል የሚባል መልአክ መጣ የሚል ቃል ካነበባችሁ በኋላ ለማርያም እንዲህ አላት የሚል ቃል አለ እና መላእክቶች ምድር ላይ ሲመጡ መልእክት አለ ማለት ነው። አሜን። ለዚህ ነው በብዛት መላእክቶች ምድር ላይ ማይታዩት፣ ያለ መልእክት ስለማይመጡ ነው። እና እንግዲህ ዛሬ ጊዜ ነውና መልእክት ይዤላችሁ መጥቻለሁ። በዚህ በኮንፈረንሱ የመጀመሪያ ቀን እግዚአብሔር ለብዙዎቻችሁ እንደሚናገር አምናለሁ። ለእግዚአብሔር ቃል ክብር ለመስጠት በእግሮቻችን እንቆምና የምንነሳበትን የመጽሐፍ ቅዱስ ክፍል ከኤፌሶን መጽሐፍ ምዕራፍ 3 ከቁጥር 20ና 21ን አንብበን እንጀምራለን። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 20ና 21ን ሁላችሁም ታወጣላችሁ። በቅድሚያ ይሄ አሁን የምንነሳበት የምናነበው የመጽሐፍ ቅዱስ ክፍል ያለምንም ጥያቄ የእግዚአብሔር ቃል ነው። ምንም እኔ ባልጨምርበትም ይሄ ቃል የማይለወጥ፣ ዘመንን የሚሻገር፣ ለኤፌሶን ምዕመናን የተጻፈ መልእክት ቢሆንም ግን በየጊዜው ለሚመጡ አማኞች መልእክት የሆነ፣ የመልእክትነት ኃይሉ የማይሻር የማይቀየር መልእክት ነው። ክብር ለኢየሱስ ይሁን እና ይሄን በማንበብ እንጀምራለን። ቁጥር 20ና 21፣ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን ይላል። ሐዋርያው ጳውሎስ ይሄንን መልእክት ሲናገር እሱ እግዚአብሔር ከምንለምነውም ከምናስበውም ሁሉ ይልቅ እጅግ አብልጦ ማድረግ ይቻለዋል ብሎ ይናገራል። አሜን። እዚህ ቤት ውስጥ ልመና የሌለው ሰው ያለ አይመስለኝም። ምንም የምለምነው ነገር የለም ከዚህ በፊትም ለምኜ አላቅም፣ ከአሁን በኋላም አልለምንም የሚል ሰው ካለ እጁን ያሳይ። ወይም እዚህ ቤት ውስጥ ሀሳብ የለኝም፣ ማስበው ነገር የለም፣ ለራሴ፣ ለምድሬ፣ ለስራዬ፣ ለቤቴ፣ ለልጆቼ የማስበው ነገር የለም የሚል ሰው የለም። የዛሬ ማታ የመልእክቴ ዋነኛ ሀሳብ ከምንለምነውና ከምናስበው አብልጦ ሊያደርግ የሚችል አምላክ አለ። ክብር ለኢየሱስ ይሁን። ይሄንን እውነት ሳናቅ መለመን የለብንም። ይሄንን እውነት ሳናቅ ማሰብ የለብንም። ስናስብ፣ ስናቅድ፣ የሆነ ዓላማን ልናሳካ ስንንቀሳቀስ የመጀመሪያው ልናውቅ የሚገባው የምናመልከው አምላክ፣ የምንለምነው አምላክ፣ የምንጸልይለት አምላክ፣ ዓላማችንን ከእኛ ጋር ሆኖ ያሳካል ብለን የምናምነው አምላክ ከምንለምነውም ከምናስበውም ይልቅ አብልጦ ሊያደርግ የሚቻለው አምላክ ነው። እናመሰግንሃለን። ሁሉ ነገር ለአንተ ክብር ይሁን በኢየሱስ ስም አሜን። አሁን ያነበብኩላችሁ ክፍል እግዚአብሔርን በጸሎት ለሚለምኑ፣ እዚህ ምድር ላይ ሲኖሩ ከእግዚአብሔር የሆነ ሐሳብ በልባቸው ተቀምጦ ያንን ሐሳብ ለማሳካት ለሚሯሯጡ ሰዎች ትልቅ የምስራች ነው። አሜን። ማለት እኔ ይሄንን ቃል እግዚአብሔር ካስተማረኝ ጊዜ ጀምሮ በልመና ሕይወቴ፣ በጸሎት ሕይወቴ እንድጠነክር፣ እንድበረታ ይሄ ቃል ጠቅሞኛል። ምክንያቱም እምጸልይለት አምላክ፣ ተንበርክኬ የምለምነው አምላክ፣ እኔ የምለምነውን ልመና አብልጦ ሊያደርግ የሚቻለው አምላክ እንደሆነ ያወቅኩኝ ቀን ከጸሎቴ የተነሳ፣ ከልመና የተነሳ ሳይሆን ከሱ የማድረግና የመመለስ ችሎታ የተነሳ በመለመን ሕይወቴ ብርቱ እንድሆን ረድቶኛል። ክብር ለኢየሱስ ይሁን። ምክንያቱም የምለምነው አምላክ፣ በውስጤ የሆነ ሐሳብ ይዤ ያንን ሐሳብ አሳካለሁ ብዬ የምሮጥለት አምላክ እኔ ካሰብኩት በላይ፣ እኔ ከለመንኩት በላይ አብልጦ ማድረግ የሚቻለው አምላክ ስለሆነ ያ የእሱን አቅም በማወቅ፣ የእሱን ችሎታ በማወቅ በመለመን ሕይወቴ ጠንክሬ እንድጓዝ፣ እንደገና በውስጥ ያለውን ሐሳብ አሳካለሁ ብዬ እንዳምን፣ እርግጠኛ እንድሆን ኤፌሶን ምዕራፍ 3 ቁጥር 20 እና 21 ረድቶኛል። ክብር ለኢየሱስ ይሁን። ሃሌሉያ። በቅድሚያ ሐዋርያው ጳውሎስ ይሄንን ቃል ከመናገሩ በፊት፣ ምዕራፍ 3 ቁጥር 20 እና 21ን ከመናገሩ በፊት እሱ ራሱ ለኤፌሶን ምዕመናን ወይም ቤተ ክርስቲያን የለመናቸው ልመናዎች ተጽፏል። ሐዋርያው ጳውሎስ ያገለገላቸውን የተከላቸውን ቤተ ክርስቲያኖች ቢለይም አብሯቸው ባይኖርም ለሰዎቹ ለአማኞቹ ይጸልይ ነበር። እና ጳውሎስ በዚሁ ምዕራፍ ላይ በምዕራፍ 1 ቁጥር 17 ላይ ለኤፌሶን ሰዎች የጸለየው ጸሎት ተጽፏል። ወይም የለመነው ልመና በዚሁ ምዕራፍ 1 ቁጥር 17 ላይ ተጽፏል። ምንድን ነው የለመነው? የክብር አምላክ የጌታችን የኢየሱስ ክርስቶስ አባትና አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ክብር ለኢየሱስ ይሁን። ስለዚህ ለእነዚህ ሰዎች ሐዋርያው ጳውሎስ የጥበብና የመገለጥ መንፈስን እግዚአብሔር እንዲሰጣቸው፣ የልቦናቸው ዓይኖች እንዲበራ፣ ማየት የሚገባቸውን ነገሮች እንዲያዩ ጸልዮላቸዋል። እንደገና በምዕራፍ 3 ቁጥር 14 እና 15 ላይ ደግሞ በሰማይና በምድር ያለ አባትነት ከሚሰየምበት ከእግዚአብሔር አብ ፊት እንበረከካለሁ ብሏል። ክብር ለኢየሱስ ይሁን። እንበረከካለሁ። ለምንድን ነው ጳውሎስ የሚንበረከከው? እነዚህ የኤፌሶን አማኞች በውስጥ ሰውነታቸው በኃይል እንዲጠነክሩ፣ ክርስቶስ በልባቸው በእምነት እንዲኖር፣ ስፋቱ፣ ጥልቀቱ፣ ከፍታው፣ ርዝመቱ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር በማወቅ እንዲበረቱ፣ ይሄ ነገር በሕይወታችሁ እንዲሆን ስለ እናንተ በሰማይና በምድር ያለ አባትነት ከሚሰየምበት ከእግዚአብሔር አብ ፊት እንበረከካለሁ። ለምንድን ነው የምትንበረከከው? በውስጥ ሰውነታችሁ በኃይል እንድጠነክሩ፣ በክርስቶስ በማመን ዳግም የተወለደው ማንነታችሁ እንዲያድግ፣ እውነተኛው ማንነታችሁ mature እንዲያደርግ፣ እውነተኛው ማንነታችሁ ክርስቶስን በማወቅ እንዲጠነክር ይሄንን ስለ እናንተ እለምናለሁ። የመገለጥ መንፈስ እንዲሰጣችሁ እለምናለሁ። እሱን በማወቅ እንድትባረኩ እለምናለሁ። ስለዚህ ጳውሎስ ጥሩ ሰባኪ ብቻ ሳይሆን ጥሩ ለማኝ ነው። ጩኹና አሜን በሉ። ይለምን ነበር፣ ይጸልይ ነበር። በነገራችን ላይ በአገልግሎት ውጤታማ መሆን የሚፈልግ አካል ካለ በመስበክ ብቻ በአገልግሎት ውጤታማ መሆን አይቻልም። የሚሰብኩ ሰዎች የሚጸልዩ ሰዎች መሆን አለባቸው። የሚያስተምሩ ሰዎች የሚለምኑ ሰዎች መሆን አለባቸው። በመለመን እንጂ በማስተማር ብቻ ሰዎችን መለወጥ አይቻልም። ሐዋርያው ጳውሎስ ሰብኮ ብቻ ዓይን ለማብራት አይሞክርም ነበር። አስተምሮ ዓይን ለማብራት ይሰራል። እየለመነ ዓይን ያበራል። እያስተማረ እግዚአብሔርን እንዲያውቁ ያደርጋል። እየጸለየ እግዚአብሔር እንዲያውቁ ያደርጋል። አገልግሎት ማለት ማስተማር ብቻ ሳይሆን ላስተማርነው ሰዎች መጸለይ ነው። መናገር ብቻ ሳይሆን ለእግዚአብሔር ስለነሱ ማሳሰብ ነው። ሃሌሉያ። ስለዚህ ጳውሎስ ጥሩ ሰባኪ ብቻ አልነበረም። ወደ ተሰሎንቄ ሰዎች ስትሄዱ ለነሱ የሚለምነውን ልመና ታነባላችሁ። ወደ ፊልጵስዩስ ሰዎች ስትሄዱ ለፊልጵስዩስ ቤተ ክርስቲያን የለመነውን ልመና ታያላችሁ። ስለዚህ ሐዋርያው ጳውሎስ ይጸልይ ነበረ። ላገለገላቸው ቤተ ክርስቲያን አድርጎ ለተከላቸው ሰዎች ይጸልይ ነበረ። ግን ምዕራፍ 1 ቁጥር 17 ላይ የልቦናቸው ዓይኖች እንዲበሩ ጸልየዋል። የጥበብና የመገለጥ መንፈስ እንዲሰጣቸው ጸልየዋል። ምዕራፍ 3 ላይ በውስጥ ሰውነታቸው በኃይል እንዲጠነክሩ ጸልየዋል። ይሄን ሁሉ የጸለየው ጳውሎስ፣ ይሄን ሁሉ የለመነው ጳውሎስ መጨረሻ ላይ ይሄን ሁሉ ለምኖ ወደ ምዕራፍ 3 ቁጥር 21 ላይ ወረደና እኛ የምንለምነው አምላክ አለ፣ የልቦናችሁ ዓይኖች እንዲበሩ የለመንኩት አምላክ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ የለመንኩት አምላክ፣ በውስጥ ሰውነታችሁ በኃይል እንድትጠነክሩ የለመንኩት አምላክ፣ እሱ አምላክ ከለመንነውና ካሰብነው በላይ በለመንነው ጉዳይ ላይ አብልጦ ማድረግ የሚቻለው አምላክ ነው። ወይ አንድ ሰው ጮኾ አሜን ይበል። ምን ማለት ነው? የኛ ልመናና የእሱ መልስ ተመጣጣኝ አይደለም። የምንለምነውን ነገር አያክልም የእሱ መልስ። የእሱ መልስ ከኛ ልመና በላይ ነው። የእሱ መልስ ከኛ ሀሳብ በላይ ነው። እሱ ሲመልስ በለመንነው ልክ አይደለም የሚመልሰው፣ በለመንነው መጠን አይደለም የሚመልሰው። ሲመልስ ሊያደርግ በሚችለው ልክ። እስቲ ጩኹና አሜን በሉ። Wow፣ የሚገርም ነው። የጳውሎስ boldness ኡ ምንድን ነው? የጸሎት ድፍረቱ፣ የልመና ድፍረቱ ምንድን ነው? እኔ ዓይኖቻችሁ እንዲበሩ ጸልያለሁ፣ ለምኛለሁ። እኔ የጥበብ መንገድ መንፈስ እንዲሰጣችሁ ጸልያለሁ። እኔ በውስጥ ሰውነታችሁ በኃይል እንድትጠነክሩ ጸልያለሁ። እሱ ግን ሲመልስ የመጀመሪያ እውነት ምንድን ነው? እግዚአብሔር ጸሎትን የሚመልስ አምላክ ነው። የመጀመሪያው truth፣ ይህንን የማያምንና የማያውቅ ሰው መለመን የለበትም። የምንለምነው አምላክ የመጀመሪያው ነገሩ ምንድን ነው? የ communication አምላክ ነው። ጸሎት የሚሰማ አምላክ ነው። ግንኙነት የሚወድ አምላክ ነው። That is why እግዚአብሔር ጸልዩ ያለን ግዑዝ ስላልሆነ ነው። ግዑዝ አይደለም። Communication የሚያደርግ አምላክ ነው። ግንኙነት የሚያደርግ አምላክ ነው። ሕያው ነው፣ ይሰማል። ሕያው ነው፣ ይመልሳል። ሕያው ነው፣ ይሰራል። ሕያው ነው፣ እጁን ይዘረጋል። ሕያው ነው፣ ይመጣል። ሃሌሉያ። ስለዚህ አሁን በደንብ ስሙኝ። የጸለይነው እንደ ጳውሎስ አባባል ይሄንን monitor ጌታ እንዲሰጠን ነው። እንደ ጳውሎስ አባባል ሲመልስ ግን በጸለይነው monitor ልክ አይደለም። ይሄን ጸልያችሁ እሱ የመመለስ ብቃቱ ኃይለኛ ስለሆነ ያንን ጨምሮ ይሄንን ጨምሮ፣ እስቲ ጩኹና አሜን በሉ። እዛ ጋር እናንተ ያኛው እንዲጨመር አልጸለያችሁም። ለምን? ከለመነውና ካሰብነው በላይ አብልጦ ማድረግ ለሚቻለው ለእርሱ ከዘላለም ጀምሮ በቤተ ክርስቲያን በኩል በክርስቶስ ኢየሱስ በኩል ክብር ይሁንለት። ጳውሎስ ይህንን አውቋል። እግዚአብሔር የሚመልሰው ከችሎታው ተነስቶ ነው። ከብቃቱ ተነስቶ ነው። ችሎታው የማይገደብ ስለሆነ፣ ብቃቱ የማይወሰን ስለሆነ ሲመልስልን እኔ አንዱ በጣም በጣም በቃ አሁንም እያስደሰተኝ ያለው ነገር ለካ እግዚአብሔር በእኛ ልመና ልክ አይደለም የሚመጣው። ለዚህ ነው አንዳንዶቻችሁ የጸሎታችሁን መልስ በቀላሉ ማትቀበሉት። እግዚአብሔር ሲመልስ ጸሎታችሁ ሁሉ አይመስላችሁም። ለዚህ ነው እንደ የጸለይኩት። ለሱ ብቻ አይደለም የጸለይከው። አንተ ጸሎት የጠፋብህ ጨምሮ ስለሰጠ ነው። ሊያደርግ በሚችለው ልክ ስለመለሰልህ ግራ ገብቶ ጸሎት አልመሰለህም እንጂ ጸሎት ነው። አንተ የጸለይከው የተወሰነ ነገር ነው። የመለሰልህ ግን ማድረግ በሚችለው ልክ። እስቲ ጩና አሜን በሉ። ከለመንነውና ካሰብነው ምን ማለት ነው? እዚህ ምድር ላይ ልናደርግ ካቀድነው፣ እናሳካዋለን ብለን ካለምነው በላይ ምን ማለት ነው? እዚህ ድረስ ነው መሄደው ብለህ ካሰብክ፣ እዚህ ጋር ፑልፒቱ ድረስ ነው መሄደው ብለህ አስበህ ገና ፑልፒቱ ጋር ሳትደርስ ለምነሃል። እዚህ ጋር ለምነሃል። እንደገና መለመን ብቻ አይደለም፣ ፑልፒቱ ጋር እንደምትደርስ አቅደሃል፣ አስበሃል፣ አልመሃል። ዓላማ የት ነው? ፑልፒቱ ጋር መድረስ ነው። ወደ እግዚአብሔር የጸለይከው ፑልፒቱ ጋር አድርሰኝ ብሎ ነው። አሁን እግዚአብሔር ሲመልስልህ ከለመንከውም ካሰብከውም በላይ ስለሆነ የሚመልስልህ፣ አንተ እስከ ፑልፒቱ ነው የለመንከው፣ እሱ አርቆ ነው የሚያይልህ፣ እሱ ከዚህ አሳልፎ ነው የሚያይልህ። ለዚህ ነው አንዳንዶቻችሁ ያሰባችሁበት አትጨርሱም፣ ያቀዳችሁበት አትጨርሱም። ለምን? የሚያስጨርሳችሁ አምላክ ካሰባችሁት በላይ የሚያስኬድ ካቀዳችሁ። ኦ አንድ ሰው ጮኾ አሜን ይበል። አሁን ከባድ ነገር ላወራ ነው። Ready ሁኑ አሁን። ወይኔ፣ አሁን አትቀመጡም። በቃ አሁን ተዘጋጁ። ምክንያቱም ብዙ ጊዜ እኔ church ብዙ ስለማስተምር የሰው አመል ገብቶኛል። ለምሳሌ ልክ እንደዚህ ጥቅስ አውርታችሁ የሆነ ሀሳብ ለማስረዳት ስትሞክሩ በጥቅስ የሚረዳ ሰው ብዙ የለም። ስለዚህ ጥቅሱን በአንድ የመጽሐፍ ቅዱስ ታሪክ ስታስረዱት በቀላሉ የሚገባው ሰው ብዙ አለ። ስለዚህ አሁን ከለመነችውና ካሰበችው በላይ እግዚአብሔር አብልጦ ያደረገላት አንድ ሴትዮ እናያለን። ታውቋታላችሁ ሴትዮዋን። የ Gospel Light አባል ነች። ክብር ለኢየሱስ ይሁን። እሺ፣ አጠገባችሁ ያለውን ሰው ከለመንከውና በሉት፣ ካሰብከው በላይ አብልጦ በሉት ሊያደርግ የሚችል አምላክ ታመልካለህ። ስለዚህ የለመንከውን ያህል አትቀበልም በሉት። ያሰብከውን ያክል አትሄድም በሉት። ካሰብከው በላይ ትሄዳለህ። ከለመንከው በላይ ትቀበላለህ። ምክንያቱም በሉት ከለመንከውና ካሰብከው በላይ አብልጦ ሊያደርግ የሚችል አምላክ። እስቲ ጩኹና አሜን በሉ። ለምንድን ነው ከለመንነውና ካሰብነው በላይ አብልጦ ሊያደርግ የሚችለው? የመጀመሪያው ኤፌሶን 3 20ና 21 ከመጻፉ በፊት ኤፌሶን 3 16፣ 17፣ 18፣ 19 ይቀድማል። 18 እና 19 የሚያወራው ስፋቱ፣ ከፍታው፣ ጥልቀቱ፣ ርዝመቱ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ። ለምንድን ነው ከለመነው በላይ የሚያደርገው? ከለመነው በላይ የሚያደርግበት ምክንያት ምንድን ነው? ፍቅሩ ነው። ምን አይነት ፍቅር ነው? ስፋቱ፣ ርዝመቱ፣ ከፍታው፣ ዝቅታው ከመታወቅ የሚያልፍ የእግዚአብሔር የማድረግ መነሻው፣ የመለመን መነሻው፣ የመመለስ ምን ማለት ነው? ምን ማለት ነው? ልጃችሁ የሆነ ጥያቄ ቢጠይቃችሁ ለልጃችሁ የምታደርጉትን ነገር የሚወስነው ኪሳችሁ ላይ ያለው ነገር ብቻ ሳይሆን ለልጃችሁ ያላችሁ ፍቅር ነው። እስቲ ጩኹና አሜን በሉ። ልጃችሁ እንደሆነ ስታስቡ፣ ልጃችሁ እንደሆነ ስታስቡ፣ ከእናንተ የወጣ እንደሆነ ስታስቡ፣ ደማችሁ ውስጡ እንዳለ ስታስቡ፣ የልጃችሁ ማንነት ሲገባችሁ ለልጃችሁ ያላችሁ ነገር የሚቀጣጠለው እዛ መረዳት ውስጥ ነው። እግዚአብሔር እኛን ሲያየን በክርስቶስ ኢየሱስ እንዲሁ ዳግም የወለደን የወደደን ስለሆንን አሁን የሚያደርገውን የሚያደርገው ከችሎታው ብቻ ተነስቶ ሳይሆን እኛን ከወደደበት ወደር ከሌለው ስፋቱ፣ ርዝመቱ፣ ከፍታው ከመታወቅ ከሚያልፍ። እስቲ ጩኹና አሜን በሉ። በፍቅር ውስጥ ስስት የለም። ፍቅር አይሰስትም። ለዚህ ነው Bible አንደኛ ቆሮንቶስ 13 ላይ ፍቅር ቸርነትን ያደርጋል፣ ቸርነትን ያደርጋል። ለምንድን ነው ጳውሎስ እንደዚህ ያለው? የቆሮንቶስ ቤተ ክርስቲያን አባላት ለሌላው አባላት፣ ገንዘብ ያለው አባል ገንዘብ ለሌለው አባል ብድር አበድሯል። ብድር አበድሮ ያ ብድር የተበደረው መክፈል ሲያቅተው ፍርድ ቤት ይዞት ሄዷል። ጳውሎስ የእነዚህ ሰዎች ችግር ምንድን ነው ብሎ ሲያጠና የፍቅር ማነስ ነውና ፍቅር እኮ አለ በሌላ አማርኛ አያበድርም። አንተ ለሱ ብድር የሰጠው ሰውዬ ፍቅር ስለሌለ እንጂ አበደርከው። ፍቅር ቢኖር ኖሮ ቸርነት እንጂ የምታደርግለት ከሱ ሳትጠብቅ ትሰጠው ነበር እንጂ አታበድረውም። በፍቅር ውስጥ ምንድን ነው? በፍቅር ውስጥ ስስት የለም። በፍቅር ውስጥ ገደብ የለም። ለዚህ ነው እግዚአብሔር ከለመንከው በላይ የሚሰጥህ፣ ላንተ ያለው መውደድ፣ ላንተ ያለው ፍቅር የማይገደብ ስለሆነ። ሁለተኛ ከለመነውና ካሰብነው በላይ አብልጦ የሚያደርግበት ምክንያት ምንድን ነው ስትሉ ኃይሉ፣ power ኡ ነው። ስለዚህ ከለመነውና ካሰብነው በላይ የሚያደርግባቸው ሁለት ምክንያቶች ምንድን ናቸው? የመጀመሪያው ፍቅሩ ነው። ሁለተኛው ኃይሉ ነው። Wow! ይሄም ያክል ካልኩኝ 2011 የለመናችሁትን ብቻ አይደለም የምትቀበሉት፣ ቦነስ አለው። ሰው እንኳን ቦነስ ይሰጣል፣ እንኳን ፈጣሪ። ስንቶቻችሁ ጸሎታችሁ ከቦነስ ጋር እንደሚመጣ ታምናላችሁ? ማሻላ ሳኮፓራ፣ ጸሎታችሁ ከቦነስ ጋር እንደሚመጣ የምታምኑ ጩኹና አሜን በሉ። አሁን ስንት ቀን እንደሆነ አላቅም። እየጸለያችሁ ነው ያላችሁ፣ ሰምቻለሁ። ልመና ላይ ናችሁ። የለመናችሁትን ነገር ታውቁታላችሁ፣ ጽፋችሁታል። ሲመለስ ግን የጻፋችሁትን አይነት አይመስልም። ከጻፋችሁት በጣም በጣም የተለየ ነው። የለመንኩት እኮ ይህንን ነው፣ የተመለሰው ይህንን ነው። ልክ ነው። በለመንከውና በተመለሰው መካከል እግዚአብሔር ከፍቅሩ የተነሳ፣ ከችሎታው የተነሳ ልመና ላይ የጨመረበት ነገር አለ። የደመረ። እሺ፣ አጠገባችሁ ያለውን ሰው ልመናን ከቦነስ ጋር ትቀበላለህ በሉት። ከጭማሪ ጋር፣ ከምርቃት ጋር ንገሩልኝ። ከምርቃት ጋር ትቀበላለህ። አይ፣ ከምርቃት ጋር ትቀበላለህ። እግዚአብሔር ጨምሮበት ደምሮበት ይሰጣል በሉት። አሁን ይሄን የሰማ ብሩክ ነው። አንድ ሴት ነበረች። አንደኛ ሳሙኤል ምዕራፍ 1 ላይ ታሪኳ የጀመረ ሐና ትባላለች። ስሟ ማን ነው? ስሟ ማን ነው? ሐና ትባላለች። እቺ ሐና የምትባል ሴት እልቃና የሚባል ሰው አግብታለች። እዚህ ምድር ላይ ሰው ሲኖር ማግባት አለበትና እንደ ማንኛውም ሰው አግብታለች። በዛ ጊዜ ደግሞ ሰዎች ከአንድ በላይ የሚያገቡበት ጊዜ ነውና እልቃና ፍናና የምትባል ሌላ ሴት ጨምሮ አግብቷል። ስለዚህ አንድ ባል የሚጋሩ ሁለት ሚስቶች ነበሩ እና እነዚህ ሁለት ሚስቶች ይሄንን ባል በተለየ መንገድ ለማስደሰት ውስጥ ለውስጥ የሚፎካከሩ ሴቶች ናቸው እና የሚወዳደሩ ናቸው። የመጀመሪያ ፉክክር የነበረው የመውለድ ነው እና እቺ ፍናና የምትባለዋ ሴት ወለደች። እቺ ሐና የምትባለዋ ሴት አልወለደችም። እና ፍናና መውለድ ብቻ ሳይሆን ደግማ ወለደች። ሐና አልወለደችም። እንደገና ፍናና ሌላ ልጅ ወለደች። ሐና አልወለደችም። ይሄ ነገር ሐናን እያስመረራት መጣ። መውለድ አለባት እንደ ማንኛውም፣ በነገራችን ላይ normal ነው። የሐና ጥያቄ እዚህ ምድር ላይ አንድ ሰው ሲኖር ሊኖረው የሚገባውን ነገር ነው የጠየቀችው። Special ም አይደለም። እዚህ ናችሁ አይደለም። በቃ ልጅ ልጅ። ምናልባት ያችኛዋ ደጋግማ ከመውለዷ የተነሳ እዚችኛዋ ላይ የተፈጠረ ነገር አለ። ስሜቷ ተጎድቷል፣ ውስጧ አዝኗል። እሷም ልጅ ትፈልጋለች። ምን አይነት ልጅ ትፈልጋለች? ምንም አይነት ልጅ፣ ልጅ ልጅ ነው የምትፈልገው። አንደኛ ሳሙኤል ምዕራፍ 1 ቁጥር 20 እና 21፣ ሐናም በእግዚአብሔር ፊት ስለ ልጅ ምን ታደርግ ነበር? በሉት እንጂ አልሰሟችሁም። ከዚህ በላይ ምን ታርግ? አንድ ሰው ልጅ ካጣ፣ ባል ኖሮት ልጅ ከሌለው፣ ቀጣይ ነገሩ ልጅ ለሚሰጥ አምላክ ከመለመን ውጪ ምን ይደረጋል? እንደዚህ ዘመን ልጅ ለማግኘት ያሉ መንገዶች ወይም ቴክኒኮች ያኔ ስላልነበሩ ያና ጉልበቷ ወይም ልጅ ለማግኘት የሄደችበት መንገድ መጸለይ ነው። ትጸልያለች እና ዙፋኑ ላይ ያለ እግዚአብሔር ይሰማታል።
ትለምናለች። ጸሎቷ ባይጻፍም ልጅ ነው። ምን አይነት ልጅ? እንደተወለደ እያለቀሰ የሚወጣ ልጅ፣ ወዲያው ጡት እንደሰጠው የሚጠባ ልጅ፣ ከዛ ዳይፐር የሚቀየርለት ልጅ፣ ከፍ እንዳለ mommy ሚላት ልጅ፣ እልቃናን daddy ሚል ልጅ፣ ከዛስ የነ ፍናናን አሜት የሚያስቆም ልጅ፣ ፍናና በእሷ ላይ የምትከፍተውን አፍ ዳግመኛ እንዳትከፍት የሚያደርግ ልጅ፣ ከዛስ ከፍ እንዳለ ትንሽ እንዳደገ ትምህርት ቤት ይዛው የምትሄደው ልጅ፣ ከዛስ ከትምህርት ቤት ከተመለሰ በኋላ ልክ እንደዚህ ዘመን መለወጫ ላይ ከሰፈር ልጆች ጋር ሆኖ ወያው የሚጨፍር ልጅ። እሱ ብቻ አይደለም፣ ከፍ እንዳለ እናቱን እየተላላከ የሚያስደስት ልጅ፣ ከፍ እንዳለ ተመርቆ እናቱን የሚጦር ልጅ፣ ከዛስ እንደተመረቀ ሳሎናቸው ላይ የእሱ የምርቃት ፎቶ ተለጥፎ ይሄኛው ልጄ ነው። ድሮ እናቴ እንደሱ ትል ነበር። በቃ እኔ ሰባኪ ከሆንኩ በኋላ ነገር እየተለወጠ በመጣ ቁጥር በቃ ሰፈር ሄጄ እናቴ ስጠይቃት ለማያውቁኝ ሰዎች እየጠራች ይኸው ልጄ፣ እሱ ልጄ ነው። አንዳንድ ሰው አያምናትም። ልጄ ነው ትላለች። እንዲህ ልጄ ነው የምትለው ልጅ ነው የጸለየችው። የተመለሰው ልጅ አይነት አልጸለየችም። በኋላ እግዚአብሔር ይዞ መጥቶ የሰጣት ልጅ አይነት አልጸለየችም። የተጸለየበት ልጅና የመጣው ልጅ አይገናኝም። ወይኔ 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 ወይኔ! እስቲ ጩኹና አሜን በሉ። በፍጹም በሐና ጸሎት ውስጥ የመጣው አይነት ሳሙኤል በጸሎት ውስጥ የለም። እንዴ እንዲህ አይነት ሳሙኤል ይሰጠኝ አላለችም አላለችም። እሷ የፈለገችው ልጅ ቅድም እንደነገርኳችሁ እንደ ማናችንም ልጅ አይነት የተቀባ ልጅ አላለችም። አስባም አታቅም። የተቀባ ልጅ ለመውለድ አስባም አታቅም። አገር የሚመራ ልጅ ለመውለድ አስባም አታቅም። ነገስታት የሚያስነሳ ልጅ ለመውለድ አስባም አታቅም። እስራኤልን የሚያወጣ የሚያገባ ልጅ አስባ አታቅም። እሷ የፈለገችው የነፍናናን አፍ የሚያዘጋ፣ እግዚአብሔር ከሰማይ ሆኖ የሰው አሜት የሚያስቆም ልጅ ሳይሆን የኔን አጀንዳ የሚፈጽም። አንድ ሰው ጮኾ አሜን ይበል። ሼላ ሳካፖራ ባባባ ሮማ ሳኮፓራባ። በኋላ በኋላ ሐና ጸልያለች፣ ጸልያለች። ስትጸልይ ምናልባት የነፍናና ልጅ ቀድማ ስላየች ስላወቀች የነፍናና አይነት ልጅ፣ በቃ ባጭሩ ጤነኛ ልጅ፣ የሚበላ ልጅ፣ የማያመው ልጅ፣ ጤናማ ልጅ። ታውቃላችሁ፣ እኛ እግዚአብሔር ልጅ ሲሰጠን ወይም ልጅ ሲመጣ በቃ ጌታ ጤናውን ጠብቅ፣ ከጤናማ ልጅ በላይ አናስብም። እኔ አንዳንድ ሰዎች፣ አንዳንድ ሴቶች አርግዘው ሳይ ጾታውን አውቀሻል? እኔ ጾታውን ይሰራልኛል፣ ብቻ ጤነኛ ይሁን። ከጤና በላይ ለልጅ አይመኙም። በቃ ጤነኛ ይሁን። አናም ይመስለኛል። በቃ ጤነኛ ልጅ፣ ጤነኛ ልጅ፣ አድጎ ሚያኮራ ልጅ። እንዴት አድርጎ ሚያኮራ? ተምሮ ተመርቆ ጥሩ ገንዘብ ይዞ መጥቶ እናትየውን ከዛ ትንሽ ቤት አውጥቶ፣ ከኮንዶሚኒየም አውጥቶ ደህና ቤት ውስጥ የሚያስገባ የተባረከ ወይም በእኛ ሀገር አባባል የተመረቀ ልጅ። እግዚአብሔር ግን ከሰማይ አንደኛ ሳሙኤል ምዕራፍ 2 ቁጥር 38 ላይ፣ 35 ላይ የኤሊ ልጆች ቤተ መቅደሱን ማበላሸት እንደጀመሩ፣ ቤተ መቅደስ ካሉ ሴቶች ጋር መተኛት እንደጀመሩ እግዚአብሔር እንዲህ ብሎ ነበረ፣ በልቤና በነፍሴ ውስጥ ያለውን የሚያደርግ የሚፈጽም ካህን አስነሳለሁ ብሏል። ለእኔ አስነሳለሁ። ይሄንን ለማድረግ ልጅ ልጅ ስትል የሰማ ሴት አለ። እስቲ ጩኹና አሜን በሉ። አንድ ሴትዮ ልጅ ልጅ ትላለች። በምድር ላይ አለች አንድ ሴትዮ ቤተ መቅደስ እየሮጠ እየገባች ልጅ ስትል እግዚአብሔር የእሱን ፍላጎት የእሱን ዓላማ በዚህ ሴትዮ ጸሎት በኩል መመለስ ስለፈለገ የሚገርም ልጅ፣ የሚገርም ልጅ። ይሄ ልጅ ልጅ ብቻ አይደለም፣ የተለየ ልጅ ነው። የተባረከ ልጅ ነው። 2011 ላይ ከለመናችሁት በላይ፣ ካሰባችሁት በላይ አብልጦ እግዚአብሔር በሕይወታችሁ ይሰራል። ማቻላ ሳካታ። አንድ ሰው ጮኾ አሜን ይበል።
አንድ ሰው ጮኸ አሜን ይበል። ልጅየውን ወለደችው፣ ወለደችው። ስትወልደው እግዚአብሔር እንደዚህ ብሏታል። ይሄ ልጅ አንቺ እንደለመንሽው አይነት ልጅ አይደለም። ይሄ ልጅ ልመናሽን አብልጬ አብልጬ ጨምሬ የሰጠውሽ ልጅ ነው። ስለዚህ ልጁ እንደመጣ ስታየው ተራ ልጅ አይደለም፣ የፍናና አይነት ልጅ አይደለም። ልጅ ይመስላል እንጂ፣ የልጅ መልክ አለው እንጂ፣ የልጅ ገጽታ አለው እንጂ፣ እንደ ልጅ ያለቅሳል እንጂ በእግዚአብሔር ልብ ውስጥ ያለውን ማሌሳካ፣ በእግዚአብሔር ልብ ውስጥ ያለ ማለት፣ በአጭሩ በእግዚአብሔር ልብ ውስጥ ያለ ማለት ዓለም ሳይፈጠር በፊት በልቦናው ያለ አጀንዳ፣ በልቦናው ያለ ዓላማ አለ። አሃ አሃ፣ ከሰጠ እግዚአብሔር ከሰጠ እንዲህ አይነት ነገር ለምን አይሰጥህም? የእሱን ዓላማ የሚፈጸም፣ የእሱን አጀንዳ የሚፈጸም፣ የእሱን ፕሮግራም የሚፈጸም ለአንተ የሆነ ነገር ብቻ አይደለም። የተሰጠ ነገር ለሰማይም ሲሆን ደስ ይላል። ኧረ እባካችሁ ጩኹና አሜን በሉ። ለሰማይ፣ ለሰማይ።
ዛሬ እኮ ልባርካችሁ። ስራ እየጠየቃችሁ ስራ ያልሰጣችሁ ሰው ዝም ብሎ ስራ ላይ ሊሰጣችሁ እግዚአብሔር ስላልፈለገ ነው። ዝም ብሎ ስራ እንጀራ ልመናችንም እኮ የሱ አይነት ነው። እኛ እግዚአብሔር ሆይ እስከ መቼ ድረስ ስራ የሌላት እባላለሁ? እስከ መቼ ድረስ ሰፈሬ ውስጥ ከሰዎች ገንዘብ እየተቀበልኩ እኖራለሁ? እስከ መቼ እናቴ ጥገኛ ነች? እግዚአብሔር ከጥገኝነት የሚያላቅቅ ስራ ሊሰጥ አይፈልግም። ለሰማይ አጀንዳ የሚሆን ስራ
ከባረከ ከባረከ፣ ከሰጠ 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 እግዚአብሔር በእሱ ልብ ውስጥ ያለውን የሚፈጽም፣ የእሱን አጀንዳ የሚፈጽም፣ የመንግስቱን ዓላማ የሚፈጽም፣ የተነቀነቀ ሰፊ ትልቅ የሚገርም አገራዊ ለውጥ የሚያመጣ generational። እስቲ ጩኹና አሜን በሉ።
Wow wow! ስታየው unique ልጅ ነው። እሷ የጸለየችበት አይነት አይደለም። ገና ከፍ እንዳለ ልሳን ያወራል። ጩኹና አሜን በሉኝ። አፉን የፈታው በዕብራይስጥኛ አይደለም። ልጁ ራባባባባ እንዴ፣ እኔ የዚህ አይነት ልጅ መች ጠየቅኩኝ? የሰጠውሽ አንቺ የለመንሽው አይነት ልጅ አይደለም። እኔ ያሰብኩልሽን ልጅ አይነት ነው። 2011 እንዲህ ነው የምትባረኩት። እንዲህ ነው የምትባረኩት። ይሄ ዝም ብሎ የሰው አይነት ነገር፣ የሰፈር አይነት ነገር፣ የመንደር አይነት ነገር እግዚአብሔር አይስጥህ። ሼላ ሳፑራባ ከሰጠ unique ነገር አለው እግዚአብሔር። የበለጠ ነገር፣ special ነገር አለው። በኢየሱስ ስም በሱ ይባርካል።
ልጁ በጣም የተለየ ነው።
Surprise የሚያደርግ ነገር ልንገራችሁ። እግዚአብሔር ይህንን ልጅ ሲሰጣት፣ ወደ ልጁ መጣለው። በጣም የሚገርም ነው። ሲሰጣት እሷን ይህን ልጅ ለመስጠት ሲነሳ፣ በነገራችን ላይ ዝም ብሎ ልጅ ቢሰጣትም ትቀበላለች እሷ። አንዳንዴ እኮ እግዚአብሔር እኮ ለእናንተ ዝም ብሎ ነገር ሰጥቶ ማሳረፍ ይችላል። እግዚአብሔር ቪትዝ ሰጥቶ ድራሽ እየጠፋ እየነዳ የነ ሊሊን እየዘመርክ በስነ ስርዓት እንደምትኖር ያውቃል። ምን ማለት ነው? በቃ ትቀበል ነበር። ሴትዮዋ እኮ ዝም ብሎ እንደው አድጎም እንዲህ እንዲህ የሚል ልጅ እኮ ቢሰጣት እሷ ልጅ ነው የምትፈልገው። ያና question ልጅ ነው፣ ልጅ ነው። አንዳንዶቻችሁ እውነቴን ነው የምነግራችሁ፣ እግዚአብሔር እናንተን ስራ ነገር ሰጥቶ፣ እጮኛ ነገር ሰጥቶ፣ ዝም ብሎ አይነት እጮኛ ነገር ሰጥቶ እኮ ማሳረፍ ይችላል። ዝም ብሎ በቃ ጎረምሳ ቢጤ ሰጥቶ በቃ ሊያሳርፍ ይችላል። ማታ ሲመጣ በር በእግሩ ከፍቶ የሚገባ ሰው ሰጥቶሽ ሊያሳርፍ ይችላል። እግዚአብሔር ሰጠኝ እያልሽ እያመሰገንሽ እልል እያልሽ እያለቀሽ ትኖር። የዛ አይነት ነገር እግዚአብሔር እኮ አንዳንዴ ጸሎታችንን እኮ አይቶ መርጦ እግዚአብሔር እኮ ያይና ይሄ ለልጄ አይሆንም፣ ይሄ ለልጄ አይሆንም፣ ለልጄ ቢሆነው። እስቲ ጩኹና አሜን በሉ።
ከባድ ልጅ አመጣ።
ይሄ ከባድ ልጅ እንዴት እንደመጣ ልንገራችሁ። ቤተ መቅደሱን ሲያየው ቤተ መቅደሱ ተበላሽቷል። የኤሊ ልጆች አርክሰውታል። ይሄንን የሚያጸዳ ልጅ ነው የምሰጥሽ አለ። እግዚአብሔር ይህን ልጅ የሰጠው የእሷን ጸሎት ብቻ ሰምቶ አይደለም። የተበላሸውን generation አይቶታል። የረከሰውን generation አይቶ ይህንን ጠርጎ የሚያወጣ፣
ቤተ መቅደሴን በአዲስ መዓዛ የሚሞላ፣
ሰማይ ካለውት ከኔ ጋር ግንኙነት የሚያደርግ፣ እስራኤልን በአዲስ ጎዳና የሚመራ፣ ነገስታትን የሚያስነሳ፣ በዳን የሚሄድ፣ በቤርሳቤ የሚሄድ፣ በምጽጳ የሚሄድ፣ ሰዎች ሲያዩት የሚደነግጡለት፣ በሕልውና የተሞላ እንዲህ ከሰጠ ይስጥ።
Blessed ይሁን፣ blessed ይሁን፣ blessed ይሁን። እናንተ፣ ሳሙኤል ሲመጣ የእስራኤል ሕዝብ፣ በነገራችን ላይ አቤኔዘር የሳሙኤል ውጤት ነው። Bible ደስ የሚለኝ ቃል በሳሙኤል ዘመን ሁሉ ፍልስጤማውያኖች የእግዚአብሔር እጅ በላያቸው ላይ ነበረች። እጁን በምድር ላይ ያመጣ እጁ፣ የእግዚአብሔር እጅ በሳሙኤል ዘመን ሁሉ በፍልስጤማውያኖች ላይ ከብዳባቸው ነበር። እጁ በሕያውነት በምድር ላይ እንዲንቀሳቀስ ያደረገ፣ እንደ ሳኦል አይነት ከባድ ሰው፣ ከባድ መሪ ስነ ስርዓት እንዲይዝ ያደረገ፣ የማይመቻመች። ሳኦል ልብሱን ይዞ ሲለምነው፣ ሳኦል ልብሱን ይዞ ሲለምነው፣ አንተ ከእሱ ጋር ተጣልተህ የኔን ጨርቅ ይዘህ መትረፍ አትችልም። የኔ ጨርቅ አይተ እንደውም ሳሙኤል ዞር ሲል ልብሱ ሲቀደድ ከዚህ ቀን ጀምሮ እግዚአብሔር መንግስትን ቀደዳት። ይሄ የሚገርም ልጅ ነው። እናትየውም ለዚህ ነው የመጀመሪያ ቀን ትንሽ ከፍ እንዳለ ኤፉድ አሰፋችለትና ልጁን እጁን ይዛ ወደ ቤተ መቅደስ ይዛው መጣች። በቃ የኔ አይደለም፣ የኔ ብቻ አይደለም፣ ይሄ ልጅ የኔ ብቻ አይደለም፣ ለእኔ ብቻ የሚሆን ልጅ አይደለም። ይሄ ልጅ በቃ የቤተ መቅደስ ልጅ ነው። ይሄ ልጅ የመንግስቱ ልጅ ነው። እንደዚህ ይስጥ። ለአንተ ብቻ የምታደርገው ሳይሆን ለእሱም ክብር የምታደርገው ለእሱም ሼላሳ። እስቲ ጩና አሜን በለው። የኔ አይደለም፣ ይሄ ልጅ የኔ አይደለም። ሳየው የኔ አይመስልም። የኔ ልጅ አይመስልም ልጁ። የፍናናም ልጆች አይነት አይደለም። እኔ እኮ እንዴት ልባችሁ፣ እኔ በቃ ጌታ ነግሬዋለሁ። ከዚህ በኋላ እግዚአብሔር ሆይ እናቴ የምትለኝን ለማስቆም ምንም አትስጠኝ፣ አልፈልግም። እናቴ እያለች ትቀጥል። ሰፈር የሚለኝን ለማስቆም ምንም አይስጠኝ። ከሰጠኝ ዓለም ሳይፈጠር እሱ ጋር ለነበረ ዓላማ የሚውል ነገር ይስጠኝ። እንደሱ ይስጥ እንጂ ከሰጠ፣ ሰባኪ ካደረገ ሰዎች የሆኑ ነገሮችን እንዳይሉ ሰዎችን እያነቃቃ የምትኖር ሳይሆን የሳሙኤል አይነት እነ ፍናናን ዝም ለማሰኘት፣ እነ እንትናን ዝም ለማሰኘት ይሄንን ልመና መልስልኝ ብትለው እሱ ዝም ብሎ መንደርተኝነት ነው፣ ሰፈርተኝነት ነው። ሰው ሲጀመር የፍናናም ልጅ አይነት ቢኖር አፉን አይዘጋም፣ የሳሙኤል አይነት ልጅም ቢኖር አፉን አይዘጋም። ምንም ነገር ሳይኖር የተናገረ ሰው ሲኖር ደግሞ ላለ ነገር አቃቂር እያወጣ መሳደብ ይጀምራል። የሰውን አፍ ለማዘጋት ከእግዚአብሔር በረከት መጠየቅ በጣም ዝቅ ያለ ጸሎት ነው። ከጠየቅከው ላይቀር የተነቀነቀ የሳሙኤል አይነት ነገር በኢየሱስም ለአንድ ሰው ዛሬ የቃሬማ ይሆን። የሚገርም ስራ ካገኘ የሆነ ደሞዝ እያገኘ ምግብ እየበላ መኪና ቀይረ የምትኖርበት ሳይሆን ለአገር በረከት የምትሆንበት፣ ኢትዮጵያን የምትደርስበት፣ ህልምህን የምትፍጭ
ና እስቲ ማሙሼ፣ ና፣ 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 ና ቶሎ በል ማሙሼ ና። ባባ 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 you know ሳሙኤል ሐና ብትወልደው የሐና አይደለም። ያማጠችው ሐና የተጠቀመው እግዚአብሔር። እስቲ ጩና አሜን በሉ። የተጠቀመው እግዚአብሔር ነው። ልጁ ቤት ኖሮ አያውቅም። ልጁ ቤት አድሮ አያውቅም። እናትየው ወስዳ ቤተ መቅደስ ከሰጠችው ጊዜ ጀምሮ የሐና ልጅ ይባላል እንጂ የሐናን ዓላማ አልፈጸመም። የሐናን ሐሳብ አልፈጸመም። ልጁ እኔ አንዳንዴ ይገርመኛል። የእኛ ነገር እኮ ቢሆን፣ በነገራችን ላይ ሳሙኤል እኮ የሐና ልጅ ቢሆን እንዳልኳቸው ያድጋል። የሰፈር ሴት ትድረዋለች። ከዛ በኋላ ልጅ አግብቷል ትላለች። አልበም ይዘጋጅለታል። አልበሙ እየታየ ይኖራል። አንድ ቀን ሲያረጅ ይሞታል። እንዲህ አይደለም ይሄ ልጅ። ይሄ ልጅ እኮ በእግዚአብሔር ታሪክ ውስጥ፣ በ Bible ታሪክ ውስጥ ሰንጥቆ የገባ፣ 2011 እንዲህ አይነት በረከት ይሆንላችኋል። አገር የሚያንቀጠቅጥ በረከት ማጂላ ሳኩራ ባባስ ለአንድ ሰው ዛሬ ምሽት መሄድ ይሆንለታል። አሜን ላለ ዛሬ ምሽት አሜን ይሆንለታል። ይህ Bible ምን ይላል? የእግዚአብሔር ቃል በኤሊ ልጆች ኃጢአት ምክንያት በዛ ዘመን ጠፍቶ ነበር። ራእይ ብርቅ ነበር። ቃል ብርቅ ነበረ። ምን ማለት ነው? ሰማይ ተዘግቶ ነበር። ሰማይ አይሰራም ነበር። እስራኤል የእግዚአብሔር እየተባለ ከሰማይ ጋር ያለው ግንኙነት ተቋርጦ ነበር። ይሄ ልጅ ገባ። በዚህ ሴትዮ ጸሎት ይሄ ልጅ ገባ። ይሄ ልጅ ሲገባ የተዘጋው ሰማይ ከባረከ፣ ሰማይ በሚከፍት ነገር ከባረከ፣ ሰማይን ወደ ምድር በሚያመጣ ነገር ከባረከ፣ ትውልድን ወደ እግዚአብሔር
እሷ አልጠየቀችም። እንዲህ አይነት ልጅ አልለመነችም። ለእግዚአብሔር ለነገሩ ዝም ብሎ ልጅ አምጥቶ መስጠት ቀላል ነበር። እሱ አይደለም ያመርተው ልጅ፣ አምርቶ እኮ መስጠት ቀላል ነው። ግን ዝም ብሎ የተመረተ ልጅ ሳይሆን የፈለገው እላዩ ላይ የእሱ ቅባት ያለበት ልጅ።
ዝም ብሎ ልጅ አይደለም ሊሰጣት። ዝም ብሎ ስራ፣ ዝም ብሎ ስራ እንደ ውሎ መግቢያ በኢየሱስ ስም አይስጥህ። እስቲ ጩኹና አሜን በሉ። እግዚአብሔር ሆይ ውዬ የምገባበት ስራ፣ ውለህ የምትገባበት ስራ ምን ያደርግልሃል? አንተ ሰውዬ ምንድነው ውለህ የምትገባበት ስራ የሚሰራ? እግዚአብሔር ሆይ የእነንትናን አፍ ማዘጊያ ምን ይሰራልሃል? የሰው አፍ እንዳልኩ የሰው አፍ አይዘጋም። ስራ ቢኖር አይዘጋም። ስራ ባይኖር አይዘጋም። ገንዘብ ቢኖርሽ አይዘጋም። ገንዘብ ቢኖርሽ ይዘጋል። ከሰጠሽ ላይቀር ለሰማይ የሚሆን ነገር ይስጥሽ። በቃ እኔ ስራ ከሰጠ እንደሱ ይስጥሽ። አገልግሎት ከሰጠ እንደሱ ይስጥሽ። እጮኛ ከሰጠሽ እንደሱ ይስጥሽ። ቤት ከሰጠሽ እንደሱ ይስጥሽ። ገንዘብ ከሰጠሽ እንደሱ ይስጥሽ።
Point ምንድን ነው የሚሰራው? እግዚአብሔር እነ ሕልቃናን እነ የሳምሶንን እናት እንደዚህ ነው ያደረጋት። ልጅ የላትም። ትጸልይ ነበር፣ ትጸልይ ነበር፣ ትጸልይ ነበር። አንድ ቀን የጸሎቷን መልስ ሊመልስላት መልአክ መጣ። ጸሎትሽ ተሰምቷል አላት፣ ደስ አላት። ልጅ ትወልጃለሽ አላት። አሜን አለች። የጸሎቷ መልስ ሲመጣ ግን ናዝራዊ ነው። ምን ማለት ነው ታውቃላችሁ? ትወልጃለሽ የኔ ነው።
አንዳንዴ እኮ ደስ ይላል፣ ደስ ይላል። በሌላ አማርኛ የመጀመሪያ ልጅሽ ነው። አየሽ፣ ልጅ ስለሌለሽ ተነቅፈሻል። አሁን ትወልጃለሽ፣ ግን ናዝራዊ ነው ልጁ። Bible ሲናገር ሳምሶምም እስራኤልን ከፍልስጤም አዳነ። ያ የሳምሶም እናት ልጅ ስላልሆነ ነው። በእሷ ጸሎት ቢመጣም ለእሷ የተሰጠ ስላልሆነ፣ በእሷ በኩል ለእግዚአብሔር ዓላማ የመጣ ስለሆነ አገባ አይደለም የሚለው የዚህ ልጅ ታሪክ። የዚህ ልጅ ታሪክ የሚለው በላ ጠጣ ሳይሆን እስራኤልን ከፍልስጤም አዳነ፣ አገር አዳነ። ለምንድን ነው አገር ያዳነው? የጸሎቷ መልስ ሲመጣ ለእሷ በሚሆን ልክ ሳይሆን የመጣው ለእሱ በሚሆን ልክ፣ ለእናንተ በሚሆን ልክ ሊባርካችሁ አይፈልግም። ነገራችሁ ለእሱ ዓላማ በሚሆን ልክ በሆነ በረከት ይመጣል። አንድ ነገር ነግራችኋለሁ ዛሬ ምሽት።
ይሄን ልናገር፣ ይሄን ልናገር። ጠቅላላ Bible ላይ የምታዩቸውን ልጆች የተለየ የምድርን ታሪክ የሚቀይር ልጅ እንዲሰጠው የጸለየ ሰው የለም። For example ይስሐቅ። ይስሐቅ እሱና ሚስቱ መካን ናቸው አይደል? ከዛ Bible ምን ይላል? ይስሐቅም በርብቃ ላይ እጅ ጭኖ ጸለየ። ጸሎት ነው የጸለየው። የጸለየው ልጅ ስጣት፣ ልጅ ስጠን ብሎ ነው። የመጀመሪያ የሚገርመኝ መንታ አድርጎ ነው የሰጠው። ለመንታ አልጸለይም፣ አብልጦ የሚሰጥ አምላክ ስላለ። መንታ ልጅ አላለም ይስሐቅ። ራባባባባ መንታ አድርጋችሁ አላለም። ሰማይ ተቀምጦ ልጅ ሲል የሰማው እግዚአብሔር የእሱን ጸሎት እየተቀበለ በሚያስፈልገው ልክ ይሰራለት ነበር። ስለዚህ የመጀመሪያው መንታ አረጋቸው። መንታ ብቻ አይደለም። ከሁለቱ ልጅ አንደኛው ያዕቆብ ይባላል። ያዕቆብ ይስሐቅን፣ ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን የእስራኤል ቤት የሰራው ሰውዬ በይስሐቅ ጸሎት ምክንያት መጣና ርብቃ ውስጥ ገባ። ከዛስ ይሄ ሰውዬ የመጣው ኢየሱስ የሚመጣበትን ማህበረሰብ እግዚአብሔር በሱ በኩል ለማዘጋጀት ዝም ብሎ ልጅ ተብሎ በተጸለየ ጸሎት ውስጥ የራሱን አጀንዳ ከቶ
ይሰማል። ከዚህ በኋላ ስሙኝ። ከዚህ በኋላ ቅድም እንዳልኳችሁ የሰውን አፍ ለማዘጋት፣ ቤት ላለመዋል፣ እውነትም እቺ ሴትዮ እንዳለችው ሆኖላት ለማስባል እግዚአብሔር ምንም አያደርግም። ካረገ የራሱን ነገር ጨምሮ። ስለ ራሔል ደግሞ ልንገራችሁ። ራሔል እህቷ ሊያ ትወልዳለች። ሊያ የወለደችው ለምንድን ነው? እግዚአብሔር ሰማይ ሆኖ ሲያያት አልጸለየችም። ሊያ ጸሎት አልጸለየችም። ያዕቆብ በጣም ጠልቷታል። መጠላቷን ያየ አምላክ ያቺ ሴትዮ ተጠልታለች እና ለምን በልጅ አልባረካትም ብሎ፣ እኔ አንዳንድ ጊዜ እግዚአብሔር አዝኖ ሲሰራ ደስ አይለኝም። እግዚአብሔር እኮ አዝኖም ይሰራል፣ ራርቶም ይሰራል። ራርቶና አዝኖ ሲሰራ ጥሩ አይደለም። እና ያዕቆብ እርሻ ውሎ ሲመጣ የሚገባው ራሔል ጋር ነው። ቢያንስ አንድ ሳምንት ሙሉ ከ7 ቀን 2 ቀን ለሊያ አይሰጣትም። ሰባቱንም ራሔል ጋር ነው የሚገባው። ለምን በልጅ አልባርካትም? ሮቤል የሚባል ይሰጣት። ያው ሮቤል ሮቤል ነው። እንደውም ሮቤል ታሪኩን ሄዳችሁ ብታነቡ የአባቱ ሚስት የደፈረ ነው። ስላዘነ ነው የሰጣት። In fact ይሁዳ አለ እዛ ውስጥ፣ ኢየሱስ የመጣበት ዘር። Surprise የሚያደርገኝ ራሔል ስትወልድ ነው። ራሔል ስትወልድ ልክ ልጁን ስትወልድ እግዚአብሔር የጸለይኩትን ጸሎት ሰማ ስትል፣ ለካ ልጅ ባጣችበት ዘመን ጸልያለች። ለካ ተጸልዮ የሚመጣ ነገር ሁሉ dynamic ነው። እኔ ጸልየን የምናወርደው ነገር፣ ለምነን የምናመጣው ነገር እግዚአብሔር አዝኖልን ከሚልከው ነገር ይበልጣል። እስቲ ጩኹና አሜን በሉ። ማለት በቃ እቺ ሴትዮ ዝም ብላ ቤቷ አለች ብሎ አዝኖ ከሚሰጥሽ ነገር ጓዳ። ምክንያቱም ሁሌ በጸሎት ውስጥ እግዚአብሔር የእኛን መልስ ብቻ ሳይሆን የሚልከው የራሱን አጀንዳ በእኛ መልስ ውስጥ ጨምሮ፣ ሁሌ በጸለያችሁት ጸሎት ውስጥ የራሱን ነገር ይከታል። በዚህ አቅጣጫ ይሄ ነገር የኔን ዓላማ ይጠቅማል ብሎ ይልካል። እና ዮሴፍ መጣ። ይሄ ሰውዬ ልዩ ነው። ገና ከተወለደ ጀምሮ የሚገርም ነው። ስሙኝ አሁን ዮሴፍ እንደውም እግዚአብሔር ጸሎቴን ሰማ ተለመነኝ ስትል፣ ሁለተኛ ልጅ ይጨምርልኝ ስትል ዮሴፍ አለችው። ተወለደ። ስሙኝ፣ 11ኛ ልጅ ነው ለቤቱ። ያዕቆብ በሽምግልና ነው የወለደው። ሌሎቹ አድገዋል ዮሴፍ ሲወለድ። ሌሎቹ already ስራ ጀምረዋል ዮሴፍ ሲወለድ። በዋናነት የሚሰሩት ከብት ጥበቃ፣ በግ ጥበቃ ነው። በግ የመጠበቅ ስራ ውስጥ ገብተዋል ዮሴፍ ሲወለድ። እችን ስሙኝ። የእነዚህ ልጆች ወሬ የታወቀ ነው። የሚውሉት በግ ተራ ነው። ከኔ ጋር ናችሁ? ከእረኝነት ሲመለሱ የሚያወሩት በጎችን ለመብላት ስለመጣ አንበሳ ወይ ድብ ነው የሚያወሩት። ይሄ ልጅ ገባ፣ በጸሎት የመጣ ልጅ ተወልዶ ገባ። የመጀመሪያ ልጅ ነው ህልም አለምኩ ሲል። ያዕቆብ ቤት የህልም ወሬ ሲወራ የመጀመሪያው ነው። በ17 ዓመቱ ህልም አየሁ አለ። ህልም አይታወቅም እዛ ቤት። እዛ ቤት የበግ ወሬ፣ የአንበሳ ወሬ፣ የጅብ ወሬ የሚወራበት ቦታ dream አለኝ አለ። ጩኹና አሜን በለው። ሚታየኝ ነገር፣ ተጸልዮ የመጣ ነገር፣ ተለምኖ የመጣ ነገር ከምንለምነውና ከምናስበው በላይ። አሁን ይህ ስሙኝ፣ አባትየው ይሄ ልጅ የተለየ ልጅ እንደሆነ ገባ። ሲያየው ቀድሞ ከሱ በፊት እንደተወለዱት አይነት አይደለም፣ አይደል? ይለያል፣ ይለያል፣ ይለያል። እንዴት እንደምነግራችሁ አላውቅም። ዮሴፍን ይለያል። ስለዚህ በብር ያጌጠች ቀሚስ አምጥቶ ገዛለት። በ17 ዓመቱ። Bible ም እንደሚታውቃላችሁ በ17 ዓመቱ ወንድሞ በዛ ጊዜ በግ የሚጠበቀው ሩቅ ቦታ ነው። አንድ ጊዜ ከሄዱ 15 ቀን ወር ምናምን ቆይተው ነው የመጡት።
እንጂ በግ እዚህ ጋር ጠብቀው ማታ አድረው ምናምን አይደለም። እና አንድ ጊዜ ረዥም ጊዜ በግ ሊጠብቁ ወጥቶ አልተመለሱም ወንድሞቹ ዘፍጥረት 37 ላይ። እና አባቱ ጠራውና ሂድና check አድርጋቸው እያቸው ብሎ ላከው። እና የመጀመሪያ ቀን በዚህ ምክንያት ሄዶ አብሯቸው ሲውል ዘፍጥረት 37 ቁጥር 2ን አንብቡት። የክፋታቸውን ወሬ ሰማ ይላል። ልጆቹ ለካ እዛ በግ ጥበቃ መሃል የማያወሩት የክፋት አይነት የለም። ዮሴፍ ሰማና የክፋታቸውን ወሬ ለአባታቸው አምጥቶ ነገረው። አባባ የሚያወሩት ወሬ ጤናማ አይደለም፣ ክፉዎች ናቸው ልጆች ብሎ ነገረው። እሱ ህልም ነው የሚያወራው። አንድ የእግዚአብሔር ሰው እንዲህ አለ፣ ዮሴፍን ወንድሞቹ እግዚአብሔር እንዲሸጡት ያደረገው አለ፣ ይሄንን የሚያክል ህልም ይዞ ከበግ ጠባቂዎች ጋር ማደግ የለበትም አለ።
የለበትም።
አንዳንዴ ህልማችን ትልቅ የሆንና environment ኣችን የምንውልበት ጓደኛ አድርገን የያዝናቸው ሰዎች ትንንሽ የሆኑና ትልቅ ህልም በትንንሽ ሰዎች መካከል ይቀበራል። ስለዚህ ሰማይ ራሱ ይሄን ልጅ ሊነጥለው ፈለገ። ይሄ አብሮ ማደግ የለበትም። ህልሙን የሚመጥን ሰፈር መሄድ አለበት። He's unique። እንደውም በቁጥር ብትወስዱ ከራሔልና ከልያ ሊያ የወለደችው ይበዛል። አሁን እኔ ማወራው ወደ ኋላ ሄዳችሁ ኢየሱስ ከየትኛው ዘር መጣ የሚለው ምርምር ውስጥ እንድገቡ ሳይሆን እቺ ሴት ሁለት ልጆች ነው የወለደችው። አንዱ ዮሴፍ የሚገርም ልጅ ነው። ከዛስ ተሸጠ፣ ሄደ፣ ጉድጓድ ተጣለ። ከዛ ለእስማኤላዊ ተሸጠ። ከዛ ጶጢፋራ ቤት ገባ። Surprise የሚያደርጋችሁ ጶጢፋራ ቤት ገብቶ ይዩት እና የሰውየው ሚስት አይኗን በእሷ ላይ ጥላለች፣ በእሱ ላይ ጥላለች። ሲገባ ሲወጣ ታየዋለች። በነገራችን ላይ ህልመኛ ስትሆኑ አይኑ የሚጥልባችሁ ብዙ ነው። ግን ሁሉም አይን ጤናማ አይደለም። ሁሉም አይን በጎ አይደለም። ስለዚህ ሲወጣ ሲገባ ሲወጣ ሲገባ አንድ ቀን አብረኝ ተኛ አለችው። ህልመኛ ነው እሱ። እስቲ ዝም ብላችሁ አስቡት። በዚህ ልዝጋው። ዮሴፍ ተሽጦ ሄዶ ሄዶ እናትየው ሞታ መጨረሻውን አላየችም እንጂ ዮሴፍን ሄዶ እኮ ግብፅ የሚባል አገር ውስጥ ከንጉሱ ቀጥሎ ሁለተኛ ሰው ሆኖ ተቀምጧል። እንዲህ አይነት ልጅ ጸልያለች እንዴ? እሷ ልጅ ስትጸልይ ግብፅ ሄዶ ከንጉሱ ቀጥሎ ዙፋን ላይ የሚቀመጥ ልጅ ስጠኝ ብላ specifically ተናግራለች እንዴ? አላለችም። ምን አይነት ልጅ ነው እግዚአብሔር የሰጣት? እንዴ ስሙኝ፣ ዮሴፍ እኮ የአባቱን መጨረሻ እኮ ያሳመረ ነው። የያዕቆብ መጨረሻ እኮ ያማረው በዮሴፍ ነው። አባትየው እኮ አንድ ጊዜ ዮሴፍ ሞተ ሲሉት፣ አንድ ጊዜ እነሱ ክፋት ሲሰሩ፣ አንድ ጊዜ የሰው ሰው ሄደው ሲገሉ በእነሱ ተበሳይቶ ጎስቁሎ ጎብጦ ሊሞት እያቃሰተ እያለ እኮ ነው ወንድሞቹ ሄደው ዮሴፍን አግኝተው አባባ ዮሴፍ በሕይወት አለ ሲሉት፣ እንደውም አባትየውን እኮ ወንድሞቹን ዮሴፍ ሲያገኛቸው የመጀመሪያ ጥያቄ ምን ጠይቃ ታውቃላችሁ? አባታችሁ በሕይወት አለን ነው። ምን ማለት መሰላችሁ? አልገደላችሁትም ወይ ነው። በጣም ኃይለኞች እንደሆኑ ያውቃል። እና እውነት በእናንተ መካከል ሰውየው በሕይወት ኖሯል፣ ጨጓራው አለ፣ አልሞተም አይነት ነው። አለ ሲሉት ሂዱና አምጡልኝ አለ። ሂዱና አምጡልኝ ብሎ ይኸውላችሁ፣ ሂዱና አምጡልኝ ብሎ ሲልክ የፈርዖንን ሰረገላ ነው የላከው። ያዕቆብ ለመጀመሪያ ጊዜ ነው በንጉሥ ሰረገላ ላይ ሲቀመጥ። የያዕቆብን መጨረሻ ያሳመረ ከሰጠ እንዲህ አይነት ነገር ይስጠ። እስቲ ጩና አሜን በሉ። ይሄ መንደር የሚቀር ነገር እኔ በጥቃቅን ነገር እንድትባረኩ የጌታም ሀሳብ አይደለም። ከዚህ ቀን ጀምሮ እሱን አይደለም ነገራችሁ ፈልገው። ያዕቆብ the first time የንጉሥ ሰረገላ ላይ ተቀመጠ። The first time። የሚገርማችሁ እሱ ነው። ወደ ግብፅ መጣ። ዮሴፍን አየው። ዮሴፍን ሲያየው ዮሴፍም አለቀሰ። አባቱን ሲያይ በሕይወቱ ለመጀመሪያ ጊዜ በአካል ያየው ንጉሥ የግብፁ ንጉሥ ነው ያዕቆብ። ሌላ ንጉሥ አይቶ አያውቅም። የቤተ መንግስት በር የተከፈተለት በዮሴፍ ነው። እንዲህ አይነት ልጅ እንዲሰጣት ራሔል አልጸለየችም። ሰጪው ግን
እስቲ ጩና አሜን በሉ።
እኔ እንደውም እንዲህ ልበላችሁ፣ አሁን 2011 ጨመረልን አይደል? ጨመረልን። እኔ 2011 ሲሰጠን የሚመስለኝ ድሮ ጌታን ሳናቅ እንደኖርንበት ዓመት እንድንኖርበት አይመስለኝም። Dynamic ሰርተን እንድናልፍበት ነው። በጣም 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 ከ2010 በላይ፣ ከ2009 በላይ 2011 አንዳንዶቻችሁ ከሞት ተነስታችሁ ነው ያያችሁት። አንዳንዶቻችሁ ከብዙ አደጋ ተርፋችኋል። እግዚአብሔር ከዚህ ሁሉ አውጥቶ 2011 ካደረሰ አደገኛ ነገር ሰርተህ እንድታልፍ ሰጥቶሃል። ኖረህ በልተህ ጠጥተህ እንድታልፍ አይደለም። አስገራሚ ነገር በዘር መካከል ያልዳኑ ዘሮችን አድነህ፣ ወደ ሲኦል የሚነዱትን ታድገህ፣ ሰዎችን ከአጋንንት እስራት አስመልጠህ ራስን በዚህ ምድር ላይ
ጸልዬላችኋለሁ። ከለመናችሁት በላይ የሆነ፣ እንደውም ሲመለስ ጸሎታችሁ እንደሆነ ይሄ በዚህ ጉዳይ እንዲህ አይነት ነገር ጸልያለሁ ብላችሁ ግራ የምትጋቡበትን ነገር እግዚአብሔር ይስጣችሁ።
በኢየሱስ ስም ይስጣችሁ።
ከዚህ ቀን ጀምሮ በቃ ፓስተር ሚኪ አቤት፣ ያንን ትምህርት ካስተማርከኝ በኋላ እንደው የሆነች NGO ነገር እግዚአብሔር ከፍቶልኝ ገባሁ ሳይሆን የሆነ NGO ጀመርኩ ትላለህ።
እስቲ ጩኹና አሜን በሉ።
የሆነች ነገር ጌታ ነው ጠበብ ያለች ነገር ከፍቶልኝ ገባሁ አይነት። በነገራችን አሁን ጸሎታችሁን ቀይሮ አላልኩም። ሲመልስ ግን በበለጠ ሁኔታ ይመልሳል። አንተ ልጅም በለው፣ ስራም በለው፣ ቀንም ጨምርልኝ በለው፣ አገልግሎትም በለው፣ ቅባትም በለው ከሱ ዘንድ ሲመጣ። ስለዚህ 2011 ላይ ዝም ብሎ ነገር እንዳትጠብቅ፣ በቃ ዝም ብሎ ነገር እንዳትጠብቅ። ይሄ መልእክት ነው። ዝም ብሎ ነገር እንዳትጠብቅ። የሳሙኤል አይነት ነገር ጠብቅ። የዮሴፍ አይነት ነገር ጠብቅ። የያዕቆብ አይነት ነገር ጠብቅ። በጣም የከበደ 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 ሰማይ የሚከብርበት፣ እግዚአብሔር የሚከብርበት፣ ሰማይ የሚከበርበት ነገር 2011 ላይ ይሰጥሃል። በኢየሱስ ስም ለአንድ ሰው ይህንን ትንቢት ተናግሬያለሁ። ዛሬ ምሽት የከበደ የጨመረ ነገር እግዚአብሔር እንደሚያደርግ ተናግሯል። ይሄንን ያመነ ሰው 2011 ላይ
ይኸውላችሁ እንደ የጸለያችሁ ሰዎች አላችሁ። ጌታ ሆይ እንደው በቃ ልጄ ሲያድግ ብቻ ለማየት ቀን ጨምርልኝ። ባይጨምርልህም ያድጋል። ለዚህ ሊጨምርልህ አይገባም። እንደውም እኔ አንዳንዴ ልጅ አለኝ፣ ሶስት ልጆች፣ ስሜት አለኝ። ለልጆቼ ብኖር ደስ ይለኛል። ለልጆች ብቻ መኖር ግን በቂ የመኖር ምክንያት አይደለም። እግዚአብሔር ጋር ሚዛን አይደፋም። እግዚአብሔር ሆይ ለናሆም ብቻ፣ ናሆም የሚባል ልጅ አለኝ፣ እንደው ለናሆም ብቻ እስከ 2015 ብለው ጸሎቴ እግዚአብሔር ጋር ሲደርስ ሚዛን ላይ ሲያርፍ አይደፋም። ለዚህ ብቻ መኖሩ በቂ ነው። ሲጀምር ናሆም ይላል እግዚአብሔር፣ ናሆም በአንተ በኩል መጣ። እንደ አባት ብትኖር ጥሩ ነው፣ ግን አንተም ባትኖር እኔ ዋና አባቱ ሆኜ
ከኖርክ ላይቀር። አሁን ሰው ቀን ለዚህ ይጨመርልኝ ይላል። ጌታ ሆይ ጠላቶቼ 2011 ላይ ካላዩኝ ምኑን አንተ አምላክ ሆንክ የሚል ጸሎት እግዚአብሔር ጋር ሄዶ ሚዛን አይደፋም። እግዚአብሔር የሚለው ጠላቶችህ 2011 ላይ አዩ አላዩ ለውጥ አያመጡም። 2011 ላይ ከታየ ለታላቅ ክብር ትታያለህ። ዝም በልና ዛሬ አሜን በለኝ እባክህ። ዛሬ ከትንንሽ ነገር ተመንጭቀህ ትወጣለህ። እኔ ይሄንን ጸሎት ጸልዬ፣ እኔ ይሄንን ልመና ለምኜ፣ ይሄን ስብከት ሰብኬ አንድ ሰው እንደ ሳሙኤል አይነት ነገር በሆነ ነገር በኢየሱስ ስም ይባረካል። ከዚህ በኋላ ልጅ ይዘህ ካየው ከባድ ልጅ ነው ይዘህ ማየው። ከባድ በምድሪቷ ስፋትና ርዝመት ላይ ታሪክ የሚቀይር ልጅ። ስራ አግኝተህ ካገኘው ራብን የሚያጠፋ፣ ጉስቁልናን የሚያጠፋ፣ የኢትዮጵያን ድህነት የሚሰብር። ጩኹና አሜን በል። በዚህ ነው መዘጋው። እጮኛ ይዣለሁ ካልሽኝ አደገኛ እጮኛ ትንታግ፣ በቃ አልጋሽን ወደ ጸሎት የሚገለብጥ። እስቲ ጩኹና አሜን በለኝ እንጂ እንደው ዝም ብሎ ጁስ ሰፈር የሚያንከራትትሽ ምናምን ሰፈር የሚያንከራትትሽ አይነት። በነገራችን ላይ ጁስ ሰፈር የሚያንከራትቱ ሰዎች romantic የሚል ስም ተሰጥቷቸዋል። የሚጸልዩ ደግሞ evangelistic እና በጣም ቂል እጮኛ ነገር ነው የሚጸልይ የሚጾም እጮኛ ምን በጣም ቂል፣ በጣም ቂል፣ በጣም ኋላ ቀር ነው።
እሱ በጣም የፈጠነ ነው። የፈጠነ እሱ ከሰማይ ጋር የሚያወራ እኮ ነው። እሱ ሰማይን ወደ ምድር።
እችም church ራሷ እኔ በቃ ብያለሁ። አሁን እኔ በቃ ጌታ እንደ ሐና ነው። ይህንን የምሰብካችሁን እኔ ጸለይኩ። በቃ እኔ ጌታ ሆይ ብዙ ልመና አለኝ፣ ብዙ ልመና አለኝ። ከዚህ በኋላ ነው ኢትዮጵያ ላይ አሁን እንደው ልብስ ምናምን ለመቀየር እግዚአብሔር ምን ያደርጋል? ምንም እኮ አይሰራም። ልብስ ለመቀየር፣ እንትን ለመቀየር፣ እኔ አንድ በጣም ማቀው ጥሩ ሰው አለ። ይህንን ነገር ሊያደርግልኝ የሚችል ከእግዚአብሔር ጋር ካለው ለትልቅ ነገር ነው ከእሱ ጋር የምፈልገው። እኔ እንዴ big አምላክ ይዤ እኔ እነ ፍናናን ማብሸቂያ ነገር ብቻ ልቀበል እንዴ? ልጁ ባለቀሰ ቁጥር ፍናና ሰማሽ፣ እኛም ቤት አልቃሽ ገብቷል። አልቃሽ አለ፣ አንቺም ጋር አልቃሽ አለ። ምን ይሰራል? ያው እዚህ የሚያለቅስ የፍናናም ልጅ የሚያለቅስ የሐናም ልጅ የሚያለቅስ ምን ይሰራል? ይሄኛው ያልቅስ፣ ይሄኛው ይቀባ። እስቲ ጩና አሜን በሉ። ምንድን ነው የሚሰራው? የፍናናም ልጅ ያጋሳል፣ የሐናም ልጅ ካጋሳ፣ የፍናናም ልጅ ሰፈር ይጫወታል፣ ይሄም ከተጫወተ፣ ይሄም ወያ ወየ ካለ፣ ይሄም ወያ ወየ ካለ፣ እሱም እንትን ካለ ምንድን ነው የሚሰራው? Unique ነገር በቃ unique። እንደውም surprise የሚያደርግ ነገር ልስጣችሁ። ፍናና ወደ ስድስቴ ነው ያማጠችው። ሐና አንዴ አመጣ ግብዳ። እቺ ብዙ ደም ነው የፈሰሳት፣ ብዙ ጊዜ ነው የጮኸችው፣ ብዙ ጊዜ ነው ያማጠችው። እቺ አንዴ አመጣ መካኒቱ ሰባት ወልዳለች ብላ እኮ የዘመረችው ሰባት ወልዳ እንዳይመስልህ፣ አንድ ወልዳ ግምቱ ነው የሰባት ግምቱ ነው፣ ልጁ አይደለም ሰባት። ያው ከዚህ በኋላ ነገሩ አንድም ይሁን ትንሽም ይሁን ግምቱ ግን ታላቅ ይሆናል። ስራው፣ ተጽዕኖ፣ አገልግሎቱ የሚያመጣው ለውጥ።
እረ እንደ crazy ጩኹና አሜን በሉ። እኔ ድሮ ቀጠና 2 እካፈል ነበር። ቀጠና 2 በነ ታሪኩ ሰዓት አለኝ። በነ ታሪኩ ቴዎድሮስ ዘመን እዛ ቀጠና 2 ፈውስ ያገለግሉ ቄስ እና መልእክት ይመጣ ነበር። እኔ ዝም ብዬ ምእመን ሆኜ ቅዳሜ ቅዳሜ ፈውስ አለ እና ጥግ እገባለሁ እና ከመድረክ ላይ ተደጋጋሚ ይመጣ ትንቢት አለ። በአደባባይ የምገልጣቸው ልጆች አሉኝ፣ አሁን ጓዳ ያሉ አሉ ምናምን ይባላል። እና እኔ እንደዚህ አይነት ትንቢት ሲመጣ ኋላ ሆኜ እኔ ነኝ ብዬ ጮኻለሁ። አሜን አይደለም ምለው፣ እኔ ነኝ ብዬ ጮኻለሁ። እና አንዳንድ አጠገቤ የተቀመጡ ሰዎች ይበሳጫሉ። ለምንድን ነው የሚበሳጩት? እኔ ነኝ በማለት ሚኪ የሚል የለውም፣ ሚካኤል የሚል የለውም። እኔ ስሜን ጨምሬ ስለምሰማ ነው። ስሜን ካጠገቡ ጨምርና እና አንድ ቀን አንዱ ሲቆጣኝ፣ እንዴ ስም እኮ የለውም፣ አንተም የራስህን ስም ከተህ ስማ፣ እኔም የራሴን ስም እና የሚገርምህ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ስል የሆነ ሆኜ ቀረሁ እኮ። አሁን already ነኛለሁ። ዛሬ ምሽት እኔ ነኝ። ትልቅ ስራ የምቀበለው እኔ ነኝ። ትልቅ ነገር የምሰራው እኔ ነኝ። ትልቅ ነገር የሚሆነው በእኔ ነው። ትልቅ ለውጥ የሚመጣው በእኔ ነው። ከዚህ በኋላ የእንትናን የሚመስል ነገር አልቀበልም። የእንትናን የሚመስል እንዲህ ልባርካችሁ። ያው እግዚአብሔር ሆይ አብሮ አደጌን አትያትም፣ አረብ አገር ደርሳ መጣ። አፍንጫዋ ወርቅ፣ ቅንድቧ ወርቅ፣ እጇ ወርቅ። ምነው እኔን ዝም አልክ? አንተ ከአረብ ሀገር አትበልጥም? እኔ ከአረብ ሀገር የምትበልጠውን አንተን ይዤ እሷን እግዚአብሔርን ያኔ ብትሰሙት የሚላችሁ የት ደረሰች ነው የሚላችሁ። ምን አገኘች? አፍንጫዋን ተበሳች እና ምን ይጠበስ ነው የሚላችሁ። ምን ይጠበስ? እኛ ታውቃላችሁ፣ ሁልጊዜ ራሱ ጥያቄያችን የእንትን አይነት ነገር። አሁን እዚህ ቁጭ ያሉ ልጆች እንደ አሰባበኬን ቢወዱት፣ style ቃለ መገለጤን ወደው የሚኪ አይነት ቢሉ ትልቅ አይደለም። በነገራችን ላይ ሳሙኤል ሲመጣ የሳሙኤል አይነት ሌላ አልነበረም። ያልነበረ ነገር ይስጥ። የሚቆጠር የለም። ሰፈር ውስጥ የሳሙኤል አይነት ልጅ አታገኙም። እንትን ቀበሌ ብትሄዱ የሳሙኤል አይነት ልጅ የለም። እንትን ሰፈር ብትሄዱ የሳሙኤል የሌለ ያለ ነገር ለምን ይስጥ? ያለ ነገር ለምን ይስጥ? ያለማ አለ፣ የሌለም እኮ አለው አለው እኮ እሱ በጣም ትልቅ ነገር በጣም። እሺ፣ አንድ የመጨረሻ ነገር፣ አንድ አብሬያቸው መጸልየው እናት አሉ። በጣም ወዳቸው እናት። አሁን እንኳን አብሬ ድሮ ድሮ አብሬያቸው መጸልየው እና እሳቸው ቤት ሆኜ እኔ አሜሪካ ልካለሁ የሚል መልእክት መጣልኝ። አሜሪካ ልካለሁ እና በነገራችን ላይ እኔ አሜሪካንን ያገኘኋት አሜሪካ ኤምባሲ ገብቼ አይደለም፣ ገርጂ ከኝ ሴትዮ ጋር እየጸለይኩ ነው። ገርጂ ነው እግዚአብሔር ያስረከበኝ አሜሪካንን በሰርተፍኬት። ከዛ በኋላ ዝም ብዬ ስወጣ፣ ጌታ ምስክሬ ነው፣ ከሳቸው ቤት ወጥቼ ስሄድ ሜሪላንድ እያልኩ ማቃቸውን የአሜሪካ state ኦች በሜሪላንድ ነው አሁን የሚሄደው እያልኩ፣ ከዛ ደግሞ ትንሽ ራቅ ስል በዋሽንግተን ዲሲ ነው ምናምን። እና በኋላ አንድ ቀን ኤምባሲ ገብቼ ቪዛ ሲሰጡኝ ምንም surprise አላረገኝም። Already አውቀዋለሁ። ከኔ ጋር ናችሁ? አውቀው ነበር። እና ማቃቸው ሰዎች ጋር አልደወልኩም፣ ቪዛ ተመታልኝ አላልኩም፣ አላወራሁም፣ መሄድ አላቃተኝም፣ አካሄድ አልቀየርኩም፣ ፓስፖርቱን ከልብሴ ጋር በመርፌ አልሰፋሁትም። Already I know, I know። ለነገሩ ዝም ብዬ ብሄድ ኖሮ አሜሪካ ሀገር እኮ ብዙ ነገር ገብቷል። ዝም ብሎ ዝም ብሎ የገባ ስንት ነገር አለ። ከኔ ጋር ናችሁ? ዝም ብሎ ሰው ገብቶ ያውቃል። ዝም ብሎ ዕቃ ገብቶ ያውቃል። እንደዛም መግባት አልፈለኩም። Unique። ስለዚህ ሀና ምን ትሰማለች? ልጅሽ እንትን ሰፈር ነበር ዛሬ ሊሰርቅ አትልም። ታውቃለች። ልጁ እዛ ሰፈር ከሄደ ምን እንደሚያመጣ ታውቃለች። ከሳሙኤል ታሪኮች ውስጥ የሚገርመኝ የሆነ ሰፈር መጣ፣ የሆነ አገር ሲመጣ የእስራኤልም ሽማግሌዎች ሰምተው ፈሩ ይላል። ሳሙኤል ስለመጣ ምንም አላለ። በነገራችን ላይ ሳሙኤል ከመጣ ራሱ እግዚአብሔር መጣ ማለት ነው። ቀልድ የለም። እና ገና ሲመጣ ሽማግሌዎቹ ሰምተው ገባ ከተማው ተብሎ ሰምተው እንዲህ አይነት ልጅ እንዲሰጣት አልጸለየችም። ከለመነችው በላይ ግን መልሶላት። እኔ አሁን ሌላ ቀን ሳገኛችሁ አንገት ማስገቢያ ቤት ሰጠኝ እንዳትለኝ፣ ትውልድ ማስገቢያ። ዝም ብለህ አሜን አትልም። አንዳንድ ሰው ራሱን የሚያውቅበት እውቀት ስላለ ቁጭ ብሎ ራሱን በሚያውቅበት እውቀት ነው የሚሰማኝ እና እኔ ነው ብሎ እኔስ እንመስል ነበር እንዴ? እኔም እኮ ይሄን አልመስልም ነበር። ምን ነካ? እንድመስል አድርጎኝ እንጂ። በነገራችን ላይ ካላረገ ምንም አትሆንም፣ ካረገ የማትሆነው የለም። ውይ ጩና አሜን በል። ካረገ አብይ አህመድ ያረጋል ከፈለገ። በቃ ካረገ ብድግ ያረግና ከሆነ ሰፈር አምጥቶ እዛ ጋር ነህ ካለ የሚያስቆም የለም። ስለዚህ አንዳንዶቻቸው ያመሰክር ናችሁ። እንደው ጌታ ይመስገን፣ እንደው ስራ መሄጃ ቪትስ ነገር የሰራዊት ጌታ እግዚአብሔር ይኸው በቃ አሁን ከኋላ አንድ sticker ነገር ለጥፌባታለሁ እና ተመስገን እያልኩ ነው አይነት አይደለም። ከሰጠህ እንዲህ አይነት ፕሮግራም ላይ ማህበረሰብ ጭነ ወደ ቤታቸው no no ትንሽ ጭነ በቃ generation የምታገለግልበት ነው። እና አንተ አሁን 2011 ላይ በቃ ግብብዳ የሳሙኤል አይነት ነገር እንዲህ አይነት ነገር ለምኛል አልለመንክም። ከለመንከው በላይ ሰጥቶ ነው እንጂ አልለመንክም። እና እንዳይመስል አንተ የለመንክ እና እንዳደነግጡ ይሄን ጸልያችሁ ይሄ ሁሉ ሲመጣ ኧረ ሁሉ የኔ አይደለም ይሄ ብቻ ነው ብለህ ይሄን አንቀ እንዳቀር ይሄን አንቀ እኔ ለዚህ ይሄን ጠላት ሆነ እቺ ብቻ ጠላት ግራ እንዲገባኝ ነው የጨማመረው። ምንም ጠላት አይጨማመርም። ሴጣን በነገራችን ላይ አሰራሩ minus ነው፣ plus የለውም፣ multiplication የለውም። ለዚህ ነው ሊገድል ሲል ሊቀንስ ማለት ነው፣ ላበዛ ሲል ሊጨምር ማለት ነው። የእግዚአብሔር ስራ multiplication ነው። ሁሌ ማባዛት የእግዚአብሔር ስራ ነው። መጨመር በእኛ ልዝጋው። የዛሬ 19 ዓመት church ጀመርን። መምህራን ማህበር የምትባል ቦታ የመንግስት የሻይ ክበብ ነች። የመጀመሪያ ጸሎታችን ምን ነበር? የመጀመሪያ ጸሎታችን ጌታ ሆይ የሻይ ቤቱ አስተዳደር እንዳይቀየር፣ በእኛ ላይ ያለው አቋም እንዳይቀየር፣ እችን ሻይ ቤት በሰላም ያሳደርካት ጌታ በሰላም አውላት ነበር ጸሎታችን። ከዛስ ከዛ ወጣን፣ ፑሽኪን ሄድን። ፑሽኪን የመንፈስ እብደታችን ጨመረ። ፕሮግራም ባረግን ቁጥር አራት አምስት ወንበር ይሰበራል። በየቀን ማክሰኞ ፕሮግራም አድርገን ሮብ እጠራለሁ፣ አምስት ወንበር ተሰብሯል፣ እከፍላለሁ። በየፕሮግራሙ ወንበር ይሰበራል። በኋላ አንድ ቀን እግዚአብሔር በቂ ነው ከበቂ በላይ ነው የሚል አማኑኤሎች ያወጡ ቀን ጠሯቸው። ህዝቡ አብዶ የዛን ቀን 30 ምናምን ወንበር እና እኔ አንድ አራት ወንበር ሲሰበር አይቻለሁና በጣም ስሜታዊም ስለነበርኩኝ እግዚአብሔር ውሎ ይግባ ይከፈላል አልኩ።
እዛ ጉባኤ ላይ እና በቃ ይከፍ እግዚአብሔር ካለ ምን አሉ እና በነጋታው ጠሩና የምትሰብሩት ነገር እየጨመረ ስለሄደ ከዛ በቃ አሁን ስለ ጸሎት ጓዳችን ነው። የጸሎት ጓዳችን ያገኘነውን የማስጠበቅ ስራ ነበር የሚሰራው። ማስጠበቅ የጸሎት ጓዳችን ልመናው እግዚአብሔር ሆይ እባክህ ፑሽኪን አዳራሽን ሌላ ሰው እንዳይመኘው፣ ሌላ ሰው እንዳይፈልገው፣ ሌላ ሰው እንዳይቆ የማስጠበቅ አገልግሎት ብቻ ነበር የሚሰሩት። Anyway ቦሌ መጣን። በቃ በዚህ ልዘጋው ፈልጌ ነው። ቦሌ መጣን። በጣም ደግ አከራይ ገጠሙን። ደግ አከራይ ጋሽ ካሳ ይባላሉ። ካሳችን ናቸው። እና እንደውም ካሳ ሲሆኑ በቃ ጌታ እኚህ ሰውዬ ካሳችን ናቸው። በጣም ምስኪን ናቸው። እዛ ገባን እና ትልቁ የጸሎት ጓዳችን ጸሎት የቤት ኪራይ እንዳይጨምር ነበር። እሳቸው ላይ ሌላ ነገር የሚጨምር እየተመላለሱ ጨምሩ እንዲሉ የሚያደርግ ስንለምን የጌታ ዓላማ ለካ ያ አይደለም፣ አይደለም። የጌታ ዓላማ እግዚአብሔር ምስክሬ ነው ስላላችሁ ታያላችሁ። ከሜጋ እኔ እንደው ሜጋ ማለት አንድ building ነው ከኛ ፊት የነበረው mega church ይባላል። Mega church የተባለው የኛ በሜጋ ምክንያት ነው። ለካ ሜጋ ፎቁ ሳይሆን ቸርቹ ነው። እኔ ያልገባኝ እግዚአብሔር ለካ አሕዛብን mega church የሚያስብለው በፎቁ መስሎ ነበር። ለካ ሜጋ እያሉ እየተነበዩ ነው። 10,000 ሰው የሚይዝ ማለት ነው። አረ ለእኔ አሜን በሉ። እኔ እኮ በጣም በጣም የሚገርመኝ ነገር ይኸውላችሁ፣ እኔ እኮ ማመን እኮ የሚከብደው ሰው መቀበል በጣም ይከብደዋል። ማመን የከበደው እንዴት ነው? መቀበል ለምሳሌ simply ብነግርህ 1 ሚሊዮን ብር እግዚአብሔር ይሰጣል ብዬ ስሰብክ ማመን ከከበደ እኮ መቀበሉ በጣም ነው የሚከብደው። ማመን ያልቀለለ ሰው እንዴት ነው መቀበል የማይከብደው? ስታመን ሲቀል ነው መቀበሉ ማይከብደው። እኛ church የሚካፈል ልጅ የዛሬ 16 ነው 17 ዓመት በደንብም በጌታ እኮ አይደለም እና ዝም ብሎ ትምህርቴን ወዶ የሚመጣ ልጅ ነው የጸናም እና አንዳንዴ ነው ስደውልለት ቁልቤ ሄጃለሁ ምናምን ይለኛል። እና ፓስተር ታቦት ስር ነኝ ነገ በኋላ ምናምን ይለኛል። Anyway አልነካውም። ትምህርቱን ይወዳል። አንድ ቀን ይጥላል ያንን ብዬ ስለማምን ቦታ ሁሉ ጠፍቶ እየተጋፋ ይቀመጣል። እና anyway አንድ ቀን ዝም ብሎ ደወለልኝ። ዝም ብሎ ደውሎ ፒኮክ ና አለኝ። ሮጬ ፒኮክ ጋር ሄድኩ። የዛሬ 17 ዓመት መኪና የለኝም እና አዲስ ማርቸዲስ ውሰዳት አለኝ። ምን አልኩት? ጌታ ምስክሬ ነው። ውሰዳት እስቲ ግባ አለኝ። ገባው። ንዳት አለኝ። ነዳው። በቃ የታት ሂድ አለኝ። ምኑ ነው ይዤ የምሄደው? ወረድኩ። እንዴት ነው ይዤ የምሄደው? በምንድን ነው ይዤ የምሄደው? መች ከፈልኩ? እኔ ከፍያለሁ። ስለዚህ ሕጋዊ የሆነ ሰነድ አለን። እና እግዚአብሔር ሲመጣ እንዴት ከባድ እንደሆነ በኋላ አርፈህ ይዘህ ሂድ አለኝ። ይዣት ሄድኩና ከእኛ church አጠገብ ያለው ሆቴል አቆምኳት። ምክንያቱም ልጁ የጠራ ስላልሆነ ምናልባት እገወጥ መኪና አስነድቶ ከርቸሌ ሊከተኝ ነው ማለት ነውና ይህንን አሰራር ተቃውሜያለሁ ብዬ በኋላ የእኛ church ልጆች ያሉበት ጋሮች ኧረ አንድ ሰውዬ ማርቸዲስ ሰጠኝ፣ ተቀምጠዋል። አራት ናቸው። አንደኛው የምን ማርቸዲስ ማርቸዲስ ነው፣ ምን ማርቸዲስ ነገር በቃ ነጭ ነው፣ ማርቸዲስ ይመስላል። አንደኛው ደግሞ ኦራ ባባባባባ የሰራዊት ጌታ እግዚአብሔር ከኔ ነው ይላል። እዚህ ጋር ደግሞ ያለው ሰውዬ ጠርጥር ጠርጥር ይሄ ነገር እና በአጭሩ ስጠቀልለው ስለ ማርቸዲስ አይደለም ስብከቴ። እግዚአብሔር በዚች ልክ መጥቶ ግራ ገብቶኛል ለማለት ነው። በዚች መጠን አሁን በእናንተ ቤት የሚመጣበት መጠን 2 ደቂቃ አለኝ አለኝ 2 ደቂቃ ብቻ ታገሱኝ። ዘካርያስ ጋር ልምጣ። የመጨረሻ መልአኩ ገብርኤል መጣና ጸሎትህ ተሰምቷል። ስለዚህ ዘካርያስ ምን አድርጓል? ንገሩኝ፣ ምን አድርጓል? ጸልያል። መልሱ ቀላል። ወይኔ ጸልያል ዘካርያስ። መልአኩ መጣና በነገራችን ላይ ዘካርያስ እንኳን በሰው በመልአክ ተናግሮት አላመነም። በሰውማ ቢሆን ይደባደባል። ወይኔ ከዛ ዱዳ ሆነ። ለምን አላመነም? ያላመነው በዛ እድሜ እኔም ሚስቴም እንዴት እንወልዳለን ብሎ ነው። የልጁን አይነት እኮ አላወቀም። አይነቱ የልጁ አይነት መጥመቁ ዮሐንስ የተባለ ከመሲሁ በፊት መምጣት ያለበት ለመሲሁ መንገድ የሚጠርግ ልጅ ነው እኮ። አሁን ይሄ እኮ ዝም ብሎ ልጅ አይደለም። ይኸውላችሁ፣ ወይኔ ዘካርያስ ያላመነው ልጅ ትወልዳለህ የሚል ድፍን ቃል ሰምቶ ነው። ቢዘረዝርለት ኖሮ የሚወለደው ልጅ ለመሲሁ መንገድ የሚጠርግ ነው። የሚወለደው ልጅ የንስሐ ስብከት የሚሰብክ ነው። የሚወለደው ልጅ የእግዚአብሔር መንግሥት ቀርባለች ብሎ ቢባል ኖሮ ዱዳ ብቻ አይደለም የሚሆነው፣ faint ነበር የሚያደርገው። አንዳንዶቻችን በ normal ነገር ነው ዱዳ የሆንነው። ገና የነገሩን ዝርዝር ማብራሪያ ሳንሰማ። እኔ ዛሬ ምሽት detail ኡን እግዚአብሔር ቢነግራችሁ እማተኙ አይደለም፣ ሳታቋርጡ ለወር የምታወሩ ሰዎች ሁሉ ትኖራላችሁ። ዝርዝር ነጥቡን እግዚአብሔር ቢነግራችሁ፣ ለምሳሌ አንቺ ምባርክሽ በዚህ ነው፣ የበረከቱ አይነት ይሄ ነው፣ እንደዚህ ነው ያሰብኩት ምናምን ብሎ ቢነግርህ በቃ ማለቀ ነው። ዛሬ ምሽት በጥሬው ነግሮ ግራ ከገባህ ቢዘረዝርልህ ኖሮ፣ እኔ አንዳንዴ እኮ እግዚአብሔር እንዴት ደግ አምላክ ነው ብዬ እላለሁ። ማለት anyway እኔም እዚህ ነው የምኖረው፣ እናንተም እዚህ ነው የምትኖሩት። የፍናና አይነት ነገር በኢየሱስ ስም አትቀበሉ። በቃ አይሰጣችሁም። የአብሮ አደግሽ አይነት ነገር በኢየሱስ ስም አይሰጥሽም። ካንተ በፊት የነበሩ ሰዎች ያገኙትን አይነት እንደው ጌታ ሆይ እንዴት እኔ ከሷ በታች፣ እኔ በታች በላይ የለም። በአደገኛ በረከት ይባርክ። ከዛ church ንም ትጠቅማለህ፣ እዚህ መጥተህ ትጠቅማለህ፣ የእግዚአብሔርን ስራ ትጠቅማለህ፣ አገርን ትጠቅማለህ፣ ትውልድ። እሺ፣ አንድ የመጨረሻ ጠቃይ prime minister ኣችን ምንድን ነው ያሉት? በ7 ዓመቴ እናቴ ንጉሥ እንደምሆን ነግራኝ ነበር አይደል? አይደል? አይደለም ያሉት? አዎ። እናታቸው፣ የእሳቸው እናት ስንት ዓመት እያሉ? 7። እናትየው ራሳቸው በ7 ዓመት ንጉሥ እንደሚሆን ከነገሩት እሳቸው ጸንሰው ልጁ ተወልዶ እንዳደገ ንጉሥ እንደጸነሱና እንደወለዱ አምነዋል። ዛሬ እዚህ ደረጃ ደርሶ ማመን ቀላል ነው። እዛ ጋር ማመን ግን ከባድ ነው። እዛ ጋር ደርሰህ ሳሙኤልን ከያዝክ በኋላ ማመን ቀላል ነው። ዛሬ ማመን ግን ከባድ ነው። ዛሬ ያመኑ ሰዎች ግን እንደ prime minister ኡ ይሆናሉ። እንደ prime minister ኡ ይሆናሉ ማለት ምን ማለት ነው? ራሳቸውን ለንግስና ከዚሁ ማዘጋጀት ይጀምራሉ። እስቲ ጩኹና አሜን በሉ። በቃ ዓይን ያላየው፣ ጆሮ ያልሰማ፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀውን በ2011 ትቀበላላችሁ። ተራ ስራ አትቀበሉም። ተራ ነገር አትቀበሉም። ተራ በረከት አትቀበሉም። ተራ ነገር አትቀበሉም። የሚገርም ነገር ትቀበላላችሁ። ከለመናችሁት በላይ የሆነ በረከት ትቀበላላችሁ። 2011 ላይ normal በረከት መቀበያ መንገድ ጊዜያችን አይደለም። Normal ነገር ማግኛ ጊዜያችን አይደለም። ወጣ ያለ፣ ጨመር ያለ፣ ላቅ ያለ፣ ከበር ያለ ነገር በኢየሱስ ስም ትቀበላላችሁ። አጠገባችሁ ያለውን ሰው የጨመረ በረከት ትቀበላላችሁ። የጨመረ ለሳካ የሳሙኤል አይነት በሉት። የማንንም ሰው በረከት የማይመስል፣ የትም ሰፈር የማይገኝ፣ የትም ቦታ የሌለ፣ ከሀገር የሚወጣ የሌለ፣ አገር ውስጥ የሌለ፣ የሆነ ሰፈር የሌለ የሚደንቅ በረከት።
2011ን ብቻ ከባድ እምነት አምናችሁ እለፉ። ከእግዚአብሔር የተለየ ነገር የሚጠብቅ ሰው የተለየ እምነት ሊኖረው ይገባል። አንተ ጋር የተለየ እምነት ሳይኖር የተለየ ነገር ከሰማይ መጠበቅ አትችልም። ራስህ ጋር ያለውን ነገር unique ማድረግ አለበት። ከዛሬ ጀምሮ ለራስህ ያለ ግምት መቀየር አለበት። ለራስህ ያለ አስተሳሰብ መቀየር አለበት። በቃ ራስን በጣም አውርደህ እንትን አድርገህ ማየት የለብህም። አራት ነጥብ። በነገራችን ላይ ሳሙኤልን የወለደች ሴትዮ ተጎሳቁላለች፣ አልቅሳለች። መጨረሻ ላይ ግን ሲመጣ ከዛ መጎሳቆል የበለጠ ምላችሁ ለሳሙኤል መጎሳቆል ምን አለበት? ምንድን ነው ችግሩ? ምን አለ ለሳሙኤል? ሳሙኤልን ለመውለድ መጥቆር እኮ መጥቆር አይደለም። ሳሙኤልን ለመውለድ መክሳት እኮ መክሳት አይደለም። እንደዛ አይነት ልጅ ካመጡ ቢጠቆርስ? እንደዛ አይነት ልጅ ካመጡ ቢከሳስ? Result ኡ የሚገርም ነው። እሷ እኮ አመጣ እስራኤል አርፏል። በቃ ሀገር ካረፈብን፣ እግዚአብሔር ባንቺ ጸሎት ሀገር ካሳረፈ ከዚህ በላይ ጩኹና አሜን በሉ። እስቲ ጸሎታችሁንም ሰፋ አድርጉ። በቃ አራት ነጥብ። ከዚህ በኋላ ለእኔ ጓዳ፣ ለእኔ በዋቃ፣ ለእኔ ምን ነው፣ እሱን ተው። የአንተ ጸሎት ከዚህ በኋላ የሀገራችንን መልክ መቀየር አለበት። እዚህ ከተንበረከክ ውጤት መሆን ያለበት ውጭ ነው። እዚህ ያለ ውጭ ነው፣ ሀገር ላይ ነው፣ ምድር ላይ ነው፣ ቤተ መንግስት ነው። መቼም እኔ ዛሬ የለቀማ ትንቢት እንዳላወራ ሰዓት አይበቃኝም። የጅምላ አውርቻለሁ። አያችኋለሁ፣ አያችኋለሁ። በቃ አሁን አንዳንዶቻችሁ ትልልቅ ፋብሪካ ከፍታችሁ አያችኋለሁ። ግግም ያለ ሰው እያነሳችሁ፣ ግግም ያለ ሰው እያነሳችሁ፣ እንጀራ አብዪ፣ ውሃ ጠጪ፣ ልብስ አልባሽ፣ የሕይወትን ትርጉም አስያዥ ትሆናላችሁ። በሉና አሜን በሉ። አለቀልኝ እያላችሁ ያላችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ አልጀመራችሁም። ከዚህ በኋላ ትጀምራላችሁ። እንኳን ሊያልቅልህ ገና አልጀመርክም። አሁን ነው የሚጀምረው። ከዚህ በኋላ ምንድን ነው አለቀልኝ? በቃ ከዚህ በኋላ ነው የሚጀምረው። ክብር ለኢየሱስ ይሁን። Jesus ያጎሳቆለ አመለካከት የተመታ ይሁን። Giant ወንድሜ፣ giant። ከዚህ በኋላ giant። Giant። መጥምቁ ዮሐንስ መንገድ የሚጠርግ። አጠገባችሁ ያለውን ሰው የዛሬው ስብከት የማይመለከተው ሰው የለም በሉት። የዛሬው መልእክት የማይመለከተው ማንም ሰው የለም በሉት። ማንም ሰው የአንተ ነው በሉት። ከዚህ በኋላ በሉት፣ የለመንከው ትንሽ ሊሆን ይችላል፣ የምትቀበለው ግን ትልቅ ነው በሉት። የለመንከው ትንሽ ሊሆን ይችላል፣ የምትቀበለው ግን ትልቅ ነው። የለመንከው normal ሊሆን ይችላል፣ የምትቀበለው ግን special ነው በሉት። የለመንከው ትንሽ ሊሆን ይችላል፣ የምትቀበለው ግን ትልቅ ነው።